ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዕለተ ሰኞ ነው ዛሬ። እንግዲህ በዛሬው ዝግጅታችን ባለፉት 2 ቀናት ቅዳሜና እሁድ በኢትዮጵያና በአካባቢው በቀጠናው ያለውን ወቅታዊ ሁኔታ ምን ይመስላል የሚለውን፣ በዛሬው ዕለትም የተከሰቱትን ክስተቶች መነሻ አድርገን ወደ እናንተ መረጃዎችን የምናደርስበት፣ በአንዳንዶቹ ላይ ደግሞ ሰፋ አድርገን የምንወያይበትን መሰናዶ ነው ይዘን የቀረብነው። እንድትከታተሉን የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆኑ አብራችሁን ሁኑ። መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን፣ እንደምን ዋልክ መሳይ?
መረጃዎች ብዙ ናቸው ገለታው። የአብይ አህመድ የብልጽግና ፓርቲ በ25 ከተሞች ስራ አስፈጻሚ ኮሚቴ አባላቱን አሰማርቶ የብልጽግናን ፓርቲ ውጤቶች፣ ስኬቶች ከህዝቡ ጋር እንወያያለን ብለው መሰማራታቸውን ሰሞኑን ሲገለጽ ነበረ። በዋናነት ወይ ከብልጽግና ትሆናላችሁ አሊያም ኢትዮጵያን ሊያፈርሱ ከሚመጡ ኃይሎች ጋር እንግዲህ ኢትዮጵያን አብራችሁ ታጣላችሁ የሚል ማስፈራራት ዓላማና ግቡን ያደረገ ስብሰባዎች ናቸው ሲካሄዱ የነበሩት እና እሱን እናነሳለን። ሌላው የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ስብሰባቸውን አድርገው አጠናቀዋል። በስብሰባዎቹ ላይ አዳዲስ መረጃዎች እየወጡ ነው። ከዚህ ስብሰባ ጀርባ የማን ትልቅ ረጅም እጅ አለበት የሚለውንም በተመለከተም በተለያዩ የመረጃ ምንጮች አጣርተን የደረስንበት እንደዚሁ እናቀርባለን። የኦሮሞ ነጻነት ሰራዊት ይህንን በተመለከተም ዛሬ መግለጫ አውጥቷል። የስብሰባ ውጤትንም ሆነ አጠቃላይ ሂደቱን ውድቅ ያደረገበትን መግለጫ ነው በዛሬው ዕለት ያወጣው። በሌላ በኩልም የኦሮሞ ነጻነት ሰራዊት ወደ 7 የሚጠጉ አካባቢዎች ከአገዛዙ ሰራዊት ጋር ውጊያ ማድረጉን በተመለከተ እንደዚሁ ዘርዘር ያለ ሪፖርትም አውጥቷል። በአጠቃላይ የዚህ የኦሮሞ የፖለቲካ ኃይሎች ወቅታዊ ሁኔታ ምን ይመስላል የሚለውን አንስተን ከመግለጫው ጋር እያስተያየን ሀሳብ እንሰጣለን ማለት ነው። የኤርትራን ጉዳይ በተመለከተም የአብይ አህመድ አስተዳደር በዲጂታል ሰራዊቱ አማካኝነት አንድ ዘመቻ የጀመሩ ይመስላል። በይፋ በኢትዮጵያ ቴሌቪዥንና በመንግስት በሚቆጣጠራቸው አንዳንድ ቴሌቪዥን ጣቢያዎች ላይ እንደዚሁ የአሰብ ጉዳይ ተነስቶ ወደፊት እየመጣ ይገኛል። ይሄ አጀንዳ የህብረተሰቡን የትኩረት አቅጣጫ ለማስቀየስ ወይስ አብይ አህመድ እንደዚሁ ሌላ ዙር ጦርነት ከኤርትራ ጋር እየተዘጋጀበት ነው የሚለውን እናነሳለን። የምር አብይ ጦርነት ፈልጓል? ጦርነቱንስ ቢካሄድ ማን አሸናፊ የሚሆንበት ጦርነት ነው የምንጠብቀው? ይህንንም ጉዳይ እናነሳለን። ገለታው፣ ምናልባት የምንጀምረው ከዚህ ከሶማሌላንድ ጋር በተያያዘ ያለውን ዜና በማቅረብ ይሆናል። ሶማሌላንድ፣ ፑንትላንድ ኢትዮጵያውያንን እየጠረዙ ወደ ሀገራቸው እያባረሯቸው እንደሆነ መረጃዎች ወጥተዋል። እንግዲህ የጫጉላው ጊዜ አልፎ አጠቃላይ በሶማሌላንድና በአብይ አህመድ አስተዳደር መካከል የነበረው ያ ሁሉ የፍቅር ጊዜ ተቋጭቶ አሁን ሶማሌላንድ ኢትዮጵያውያንን እየያዘች ወደ ሀገራቸው እየሸኘች እያባረረች እንዳለ እየሰማ ነው። ፑንትላንድም ጭምር ሌሎች መረጃዎችም ወጥተዋል። ከዚህ ከተባበሩት አረብ ኤሚሬትስም ጭምር ኢትዮጵያውያን እየተባረሩ መሆናቸውን የሚገልጽ መረጃ ሰምተናል። ወደ 6000 ኢትዮጵያውያን የመኖሪያ ፈቃድ የላችሁም ተብሎ ከተባበሩት አረብ ኤሚሬትስ እየተባረሩ ነው። እንግዲህ በተባበሩት አረብ ኤሚሬትስ እና በአብይ አህመድ ያለው ወዳጅነትስ ችግር ገጠመው ወይ ብለን ጥያቄ እንድናነሳ የሚያደርገን ሆኗል። ገለታው፣ እንዴት አየኸው? የአብይ አህመድ አስተዳደር አሁን ደግሞ ተራው ከሶማሌ ሀገር ጋር እፍ ያለ ፍቅር ውስጥ የገቡ ለመምሰል እየሞከሩ ነው። በብርሃኑ ጁላ የሚመራው እንደዚሁም ሬድዋን ሁሴን ያለበት የልኡካን ቡድን ሞቃዲሾ ቆይቶ ተመልሷል። ውጤት ስለማግኘቱ እስካሁን ያገኘነው መረጃ የለም። ያለምንም ውጤት የተቋጨ ጉብኝት እንደሆነ ነው የሰማነው። ገለታው።
ያ በጣም በታሪካችን መቼም የዲፕሎማሲ አንድ ትልቅ ውድቀታችን ተብሎ የሚመዘገበው የሚመስለኝ በዚህ በሶማሌላንድ በኩል የተደረገ ስምምነት ነው። ብዙ ኢትዮጵያውያን በወቅቱ ተቃውሞ ነበረ፣ ከፍተኛ ቁጣ አሳይተው ነበረ። ይሄ እንደሚመጣ ታውቆ ነበር መጀመሪያ። ምክንያቱም ያቺ ሀገር ይህን MOU ን የፈለገችበት የራሷ interest ነበራት። እሷ አንዱ ትልቁ የሶማሌላንድ ፍላጎት ይሄ ብሔራዊ ጥያቄ ያለኝ የምትለው እንግዲህ 30 ምናምን ዓመት ዓለም አቀፍ community ው ሳይቀበላት ስለቆየች ቢያንስ አንድ ደብዳቤ አግኝቼ በዛ ብሔራዊ ጥያቄ እገፋለሁኝ የሚል ሂሳብ ነው የነበራት እንጂ ለኢትዮጵያ በእውነት ወደብ ለመስጠት አይደለም። ልሽጥ ብትል እኮ ይቺ ሀገር ብትሆን እኮ ልሽጥ ብትል እኮ በከፍተኛ ሊዝ ትሸጠዋለች፣ ብዙ ቢሊዮን ዶላር ትሸጠዋለች። ኢትዮጵያን አትፈልግም። የተሻለ ብር ያለውን ስባ ታመጣ ነበር። ግን ለዚህ ለብሔራዊ ጥያቄዋ ስትል ነበረ በጣም ጓጉታ የነበረው። እና እንግዲህ ይሄ አብይ አህመድ ደግሞ ሄደ፣ ፈረመ MOU፣ ከዛ ደግሞ በወሩ ደብዳቤ ሰጥሻለሁ አለ፣ ከዳት። እና እንግዲህ መጨረሻ ላይ ደግሞ ያንን የ MOU ን ስምምነት የሚገለብጥ አንካራ ላይ ሄዶ ደግሞ ተስማማ። የሶማሌላንድ ሉዓላዊነት አከብራለሁ የሚል ስምምነት አደረገ እና ያን ጊዜ ተገለበጠ ማለት ነው። ፉርሽ ሆነ ማለት ነው ያ የቃል ኪዳን ስምምነት። እና ይሄ እንግዲህ ከፍተኛ ቂም፣ ከፍተኛ ቁጭት በሶማሌ ላይ እንደሚፈጥር መቼም በሶማሌላንድ ጫማ ውስጥ ሆኖ ማሰብ ይገባል። መሳይ፣ ይሄ ብሔራዊ ጥያቄዋን ጣለባት ማለት ነው። ምናልባት ሌሎችን ያነቃቃልኛል ብላ ያሰበችውን ሁሉ እንትን አደረገ። ወይ ባይጀምር እኮ ይሻል ነበር። ባይነካካው ይሄንን ጉዳይ እንደ ድሮዋ ዝም ብላ በየመንደሩ እየሄደች ደጅ ትጠና ነበረ። እና ተቀብዬሻለሁ ብሎ ቃል ኪዳን ገብቶ ማፈግፈግ ከፍተኛ ኪሳራ በተለይ በአፍሪካን ሀገሮች ዘንድ እንደሚያመጣባት የታወቀ ነበርና ይሄ ከባድ ቂም ነው ሲያዛት። ምናልባት ይሄኛው የመጀመሪያ እርምጃ ሊሆን ይችላል። አቅም ባገኘችው ሁሉ ከዚህ በኋላ ወደኋላ አትልም ይሄንን መንግስት ለመበቀል መሳይ። በማንኛው እዛ አካባቢ ያለ ወደብ አለ እንደምታውቀው፣ በርበራ አካባቢ ኢትዮጵያ ትጠቀማለች እና ወደፊት ታክስ በመጨመር ሊሆን ይችላል። መከልከል አትችልም። ዓለም አቀፍ ሕጎች አሉ። ግን ታሪፉን በመጨመር፣ በማዘግየት፣ በአንዳንድ በጣም technical በሆኑ ጉዳዮች መንገድ አካባቢ ችግሮችን በመፍጠር ብዙ ልታጠቃ ትችላለች እና ይሄ የሚጠበቅ ነው። በጣም በጣም ያሳዝናል ማለት ነው መሳይ፣ በዚህ በሶማሌላንድ በኩል ያለው። ግን ወገኖቻችን ደግሞ ተመልከት፣ ጥቃት ሆኖ ከዚህ በፊት እኮ ከሶማሌላንድ ጋር ስምምነት ሲያደርግ እኮ ሶማሊያ ውስጥ እኮ ኢትዮጵያውያን ሲሰቃዩ ነበር። ታስታውስ፣ አንተም ዘግበኸዋል ብዙ ጊዜ። እዛ ያሉ ኢትዮጵያውያን ደግሞ መከራ እሳት ውስጥ ገብተው ነበር። ከሶማሌላንድ ጋር ተነጋገርክ ብሎ እዛ ተማገዱ። እዚህ ደግሞ ወደ ሶማሌ ሲሄድ ደግሞ እዚህ ያሉ ወገኖቻችን እየማገዳቸው ነው። ይሄ የሚያሳየው በአጠቃላይ የዚህ ሰው አስተሳሰብ፣ የዚህ ሰው አካሄድ በተለይ ውጭ ያለውን ኢትዮጵያዊ እንዴት እየጎዳው እንዳለ የሚያሳይ ነው። እና የ UAE የሚያነሳው የሚያዝ ሊሆን ይችላል እንግዲህ መሳይ፣ አሁን UAE interest አላት ሁልጊዜም የኢትዮጵያን መንግስት አብይን መጠቀም ትፈልጋለች። ወደ ፈለገችው አቅጣጫ እንዲሄድ ነው የምትፈልገው። ወጣ ላለው ካለ ኩርፊያ ልታመጣ ትችላለች። እና ልክ ሶማሌላንድ ኢትዮጵያን ማስወጣት ስትጀምር እሷ ማስወጣት ጀመረች ደግሞ እዛ UAE እና የሚገናኙ ነገሮች ሊኖሩት ይችላሉ። ምናልባት ውሎ እያደረ ደግሞ እስቲ እናየዋለን ወይ እየተለያዩ ሊሄዱ ይችላሉ። እንግዲህ መቼም ሀገሮች እኮ የየራሳቸው interest እኮ አላቸው። ያንን interest ኣቸውን የሚያስፈጽም ሲኖር አብረው ይሰራሉ። ያንን ደግሞ ሲከዳቸው ደግሞ እነሱም ደግሞ ማጥቃት ሊጀምሩ ይችላሉ። ስለዚህ የ UAE ም እንቅስቃሴ በተለይ ኢትዮጵያንን ያባረረች ነው ያለችው እና ከዚህ ከሶማሌላንድ ጋር ያለውን ካለው ጋር ተያይዞም ሊሆን ይችላል።
ገለታው፣ የአብይ አህመድ ዲፕሎማሲ እንግዲህ ሲጠላም እስከ ጥግ ሲወድም እስከ ጥግ ነው። በዲፕሎማሲው ዓለም ላይ እንደዚህ አይነት ሁሉ ነገር ጥግ የያዘ ጠርዝ የያዘ አካሄድ ኋላ ላይ ዋጋ ያስከፍላል። ዋጋ እየከፈለ ነው። እንግዲህ ከተባበሩት አረብ ኤሜሬት ጋር ምናልባትም አሁን ያለው ሁኔታ ከዛ ጋር የተያዘ በመሃላቸው አንዳች ችግር ተፈጥሮ ይሁን አይሁን የሚታወቅ ነገር የለም። ግን ወደ 6000 የሚጠጉ ኢትዮጵያውያንን ፍቃድ የላቸውም ብላ ማባረሯ በፊት አላደረገችውም፣ አሁን ላይ ለምን አደረገች የሚል ጥያቄ እንዲነሳ ያደርጋል። ከዚህ በተጨማሪም ከሶማሊያ ጋር በአንዳንድ ጉዳዮች የተባበሩት አረብ ኤሜሬትስ እየተገናኘች ነው። ሰሞኑን ከዚህ ከባህር ላይ ዝርፊያ ጋር በተያያዘ ከሶማሊያ መንግስት ጋር የተባበሩት አረብ ኤሜሬትስ አንዳንድ ወታደራዊ ትብብሮችን እያደረጉ ነው። ስለዚህ አሁን ኢትዮጵያን ወደ ጎን ገሸሽ አድርጎ የተባበሩት አረብ ኤሜሬትስም ሌሎች ሀገሮችን አጋር የማድረግ እንቅስቃሴም እንዳለ እንሰማለን። ያው ሱዳን ውስጥ ያለው የሁለቱ ሀገራት ጥምረት ተበትኗል። የፈጥኖ ደራሹ ወታደራዊ አዛዡ ፖለቲካዊና አጠቃላይ ወታደራዊ ቁመና እየተዳከመ ከመምጣቱ ጋር ተያይዞ አሜሪካንም እዚሁ ኃይል ላይ ማዕቀብ መጣሏንም ተከትሎ የተባበሩት አረብ ኤሜሬትስ በሱዳን ያላት እጅ እየተሰበሰበ ነው ያለው። ያንን ተከትሎ አብይ አህመድ በሱዳን ውስጥ እንደዚሁ ተመሳሳይ በሆነ መልኩ ፖለቲካዊ ኪሳራ እንደገጠመውም ይነገራል። ስለዚህ ከተባበሩት አረብ ኤሜሬትስ ጋር ያለው ነገርም በአንዳንድ የጋራ ጥቅሞች ላይ በእርግጥ የኢትዮጵያ ጥቅም ምን እንደሆነ እስካሁን ተዘርዝሮ አላየነውም። የተባበሩት አረብ ኤሚሬትስን ጥቅም ነው የምናየው። ነገር ግን እየላላ እየላላ መጥቷል። አሁን እንደ ድሮ ትብብራቸው አይሰማም። ምናልባት ፍቅራቸው እየቀነሰ መጥቶ ሊሆን ይችላል። ምናልባት ወንድምነቱንም ሊሽር ይችላል። ይህ ሰውዬ የእሱም እናት ልጄ ነህ ብለው ቃል ገብተዋልና አሁን እናትነታቸውን የሚያነሱም ከሆነ የምናየው ነው። ነገር ግን የአብይ አህመድ ዲፕሎማሲ ልክ እንደ ጠዋት ጤዛ ነው። ጠዋት ላይ ይታያል፣ ከሰዓት ላይ ይረግፋል። አሁን ደግሞ ከሶማሊያ ጋር እፍ ያለ ፍቅር ውስጥ እንገባለን ብለው እንቅስቃሴ ጀምረዋል። ይሄ ደግሞ ሶማሌላንድን የበለጠ የሚያስቆጣ ሆኖ ነው የተገኘው። ሶማሌላንድ ከወዲሁ እርምጃ እየወሰደች ትገኛለች። ባለፈው ወደ ኢትዮጵያ ድንበር ዘልቀው ነው የሶማሌላንድ ታጣቂዎች በሶማሊያ ክልል በኢትዮጵያ ድንበር ውስጥ ያለ አንድ መንደር ላይ ጥቃት ሰንዝረው ከ50 በላይ ኢትዮጵያውያንን የገደሉት። ለዛ የአብይ አህመድ አስተዳደር የወሰደው የአጸፋ እርምጃ ስለመኖሩ አልታወቀም። ስለ ጉዳዩም ጠንከር ያለ መግለጫ አልሰማንም። አሁን ደግሞ ዜጎቻችን ከዛ ከሶማሌላንድ እንዲባረሩ እየተደረገ ነው ያለው። የበቀል እርምጃ ሊሆን ይችላል። እሱን በግልጽ በሂደት የምናየው እንደሚሆን ነው እንግዲህ የምንጠብቀው። የአብይ አህመድ ዲፕሎማሲ ይሄው ነው። ኢትዮጵያን ለበለጠ አደጋ እየዳረጋት ይገኛል። እንግዲህ ድምር ውጤቱ ነው። ማን አተረፈ? ለአንድ ዓመት ያህል ባለፈው ዓመት የጥር ወር ላይ የጀመረው ይሄ አይነት ፍጥጫ አሁን በአመቱ ጥር አልፎ የካቲት ላይ ነው ያለነው። በአመቱ ማን ምን አተረፈ ብለን እንደው ሂሳቡን ስናሰላ ሶማሌላንድ በእርግጥ ያጣችው ነገር የለም። ተስፋ ያደረገችው ነገር ነው የቀረበው። ሶማሊያም እንደውም የበለጠ ብዙ ነገር አግኝታለች። በዓለም መድረክ ላይ ጉዳዩዋ በሰፊው እንዲነሳ አድርጎላታል። ይኸው በመጨረሻው ሰዓትም እዚህም እዛም ሲረግጡ የነበሩ የኢትዮጵያ ባለስልጣናትን ሀገሯ ድረስ አስጠርታ እንዲለምኗት እያደረገች ነው ያለችው። ከሁሉም ስናይ ኪሳራው የኛው ነው። የአብይ አህመድ ኪሳራ ያው የኢትዮጵያ ኪሳራ ነው።
በጣም በጣም የሚያስገርመው ነገር በተመሳሳይ ቋንቋ እየገለጹት ነው ያሉት ጎረቤት ሀገሮች አብይ አህመድን። አሁን ኢሳያስ አፈወርቂ የማይታመን ሰው ሆኗል ነው እያሉ ያሉት አብይን። የሶማሌው ፕሬዚደንት አንድ ጊዜ ጅቡቲ ሄዶ ነበረ። ከሶማሌላንድ ጋር ያለውን MOU ከመፈረሙ አንድ ቀን ነው 2 ቀን ቀደም ብሎ ጅቡቲ ላይ ተገናኝተው ነበር ከአብይ ጋር። ተገናኝተው ጥሩ ተነጋግረው አብረን እንሰራለን፣ በተለይ እዚህ ሶማሌላንድም ጋር ያለውን ችግራችሁን ፍቱ፣ እንደ መካከለኛ ነገር ተጫውተው በማግስቱ MOU ፈረመ ብሎ ለዓለም አቀፍ community ተናግሯል። ከዳኝ ብሎ እንዴት እንደዚህ ይደረጋል ብሎ የሶማሌው ፕሬዚደንት ተናግሯል። ያን ጊዜ ሶማሌላንድ ጋር ሲፈራረሙ። አሁን የሶማሌላንድ ፖለቲከኞች አሁን እያሉ ያሉት የማይታመን ሰው ነው፣ እኛ ጋር ተፈራርሞ በአንካራ ላይ ሄዶ ደግሞ ሌላ ስምምነት ተፈራረመ እያሉት ነው ያሉት። ጅቡቲ እንደዚሁ የማይታመን ነው፣ እንደውም አንድ ናና ተጠቀመን ብዬ መልስ እንኳን አልሰጥም አለኝ። ወደብ ምንድን ነው እያሉ ዙሪያውን ኢትዮጵያውያንም እንደዚህ ነው የሚሉት፣ ይሄንን ሰው የማይታመን ሰው ነው እያሉት ነው ያሉት። እና ይሄ ሰው በአካባቢው በቃ ያልተረጋጋ ሰው ተብሎ አሁን በመሪዎች ዘንድ፣ በ community ው ዘንድ፣ በ region ም ደረጃ የተገለጸ ሰው ነው ማለት ነው። ስለዚህ በአካባቢው ምንም አይነት የተረጋጋ የዲፕሎማሲ ግንኙነት ከዚህ በኋላ አይኖረንም። የሚያሳዝነው የምናሳዝነው እንደ ሀገር ይሄ ሰው ምልክት ነኝ እያለ የሄደ ይፈርማል፣ ይቀዳል፣ ይከዳል፣ እንደፈለገው ያተራምሳል። ደግሞ ከአንዱ ሀገር ወደ አንዱ ሀገር ሄዶ ደግሞ እዚህ ሀገር ባህር እፈልጋለሁ ይላል። ምንድን ነው ፍላጎትህ ባህር ስትል እየተጠቀምክ አይደለም ወይ? ስድስት የባህር እንትን አለ አሁን የምትጠቀመው ኢትዮጵያ እና ያንን እየተጠቀምክ አይደለም ወይ ሲሉት አይ ለ navy ነው፣ ለምንድን ነው ለዚህ ለባህር ኃይል ነው ይላል አንዳንድ ቦታ ሄዶ፣ ሌላ ቦታ ደግሞ sea access ነው ይላል በእንግሊዘኛ። Sea access እንግዲህ አሁን ያለው access sea access ነው እኮ የምንጠቀማቸው በጅቡቲ በኩል ያለው ያው ከባህር አጠገብ ያለ መሬት አገኘን ማለት እንግዲህ በሊዝም በምንም ወይም ደግሞ ለተወሰነ ጊዜ እንድንጠቀም ከተደረግን access አለን ማለት እኮ። የራስህ ነው ወይ የፈለግከው? አንድ በቃ አንድ ደሴት ነገር ወይም ደግሞ ልትገዛው ያሰብከው የራስ own የምታደርገው ነው ወይ የተፈለከው ሲሉት ያንን ግልጽ አያደርግም እና የተምታታ አጀንዳ ይዞ የኢትዮጵያን ስም እያጠፋ ነው ያለው። በአጠቃላይ ከዚህ በኋላ በሪጅኑ ከየትኛውም ሀገር ጋር ተስማምቶ፣ ከሶማሌ ጋር ተስማምቶ፣ ከጅቡቲ ጋር ተስማምቶ፣ ከኤርትራ ጋር ተስማምቶ፣ በተለይ እነዚህ የቅርብ ከሱዳን ጋር ተስማምቶ የሚሰራው ነገር አይኖርም መሳይ። አሁን ሶማሌም ራሷ ሶማሌ ይህን የሶማሌላንዱን ግንኙነት እንዲያፈርስላት ካልሆነ በስተቀር ይህን ሰው አምና ወደብ አትሰጠውም መቼም መሳይ፣ ወይም የሆነ ነገር እዚህ ኮሪደር እንካ ልትለው አትችልም። ቁመናውም የላትም። ባለፈው እንዳነሳነው ከስድስቱ የፌዴራል state ኦቿ ሶስቱ ከማዕከላዊው መንግስት ጋር የሉ፣ በጣም የላላ ነው። ወይም ደግሞ አንድ ሶማሌላንድ ጨርሶ ግንኙነት የላትም። ፑንትላንድም የምታውቀው ነው። ስለዚህ ጁባላንድም እንደዛው። ስለዚህ እዛም አካባቢም እንኳን የባህር በር ስምምነት ማድረግም አይቻልም ሶማሊያ ውስጥ። ግን ለፖለቲካ እየተጠቀመችበት ነው። ቢያንስ የሶማሌላንድ ጋር ያለውን ግንኙነት የበለጠ እንዲበላሽ እና communication ኗ እንዲበላሽ ዛሬ እየተቀበለች፣ ፊልድ ማርሻሉንም እየተቀበለች ለሶማሌላንድ እንቁልጭልጭ እያለቻት ነው ያለችው እና ሶማሌላንድን እያበሸቀች ታስመታልና ሌላ ጊዜ ደግሞ ሶማሊያ ራሷ በቃ ትላለች። ምክንያቱም አይተዋለች ይህንን ሰው ነገ ደግሞ ጥሏት ሊሄድ እንደሚችል ግምት ውስጥ ገብታለች እና በአጠቃላይ ከፍተኛ ችግር ውስጥ በ international ግንኙነታችን፣ ዓለም አቀፍ ግንኙነታችን ከፍተኛ ችግር ውስጥ ነው የወደቀው። መሳይ፣ በጣም ያሳዝናል።
አዎ ገለታው፣ እንግዲህ የፊልድ ማርሻል ብርሃኑ ጁላም ጉብኝት ምን ውጤት እንዳመጣ የሚታወቅ ነገር የለም። እንደሰማነው ከሆነም እንደዚሁ ዝም ብሎ ለዲፕሎማሲ እይታ ካልሆነ በስተቀር የመጣ ለውጥ የለም። የሶማሊያ መንግስት የኢትዮጵያ ሰራዊት በሶማሊያ እንዲቆይ አይፈልግም። ፍላጎቱን በግልጽ አሳይቷል። ባለፈውም የሶማሊያው ፕሬዚዳንት ኡጋንዳ በሄዱ ጊዜ የኢትዮጵያን ጦር የሚተካ ጦር፣ ተጨማሪ ጦር እንዲሰጧቸው ሙሴቬኒን ሲማጸኑ እንደነበረን የሰማነው። አንፈልጋችሁም ብለዋል ሶማሌዎቹ። ለምን አብይ አህመድ በዚህ ደረጃ የደጅ እየጠና ጦሩን በዛው እንዲሰነብትለት እንደፈለገ ግራም ያጋባ ነገር ነው። ያው እንደምንሰማው ከሆነ የአብይ አህመድ ጀኔራሎች በዚህ በመሳሪያ ንግድ ውስጥ በከፍተኛ ደረጃ እንዳሉበት፣ የምስራቅ አፍሪካ ቀጠና ከጦርነት ውስጥ እንዳይወጣ፣ ሌሎች ጦርነቶችም እንዲከሰቱ የእሱ ጀኔራሎች በመሳሪያ ንግድ ውስጥ እጃቸውን ያስገቡ መሆናቸው ይነገራል። ከዛ ጋር የተያያዘ ይሁን ሌላ የፖለቲካ ጥቅም ለኢትዮጵያ የሚያስገኘው ነገር የሚታወቅ ነገር የለም። የበለጠም ቀጠናውን ቀውስ ውስጥ እየከተተ ያለው የአብይ አህመድ አስተዳደር መሆኑን ሁሉም አሁን የጋራ ግንዛቤ እየያዙ የመጡ ይመስላል። አሁን ወደ ኤርትራም ጉዳይ በዚያው ለመግባት ያህል ነው። የአሰብን አጀንዳ ዳግም እየቀሰቀሱት ነው ያሉት የመንግስት ቴሌቪዥኖች፣ የመንግስት የሚቆጣጠራቸው የመገናኛ ብዙሃን በአሁን ሰዓት የአሰብን አጀንዳ ወደፊት እያመጡ ነው። እንዴት በታሪክና በሕግ ደረጃ አሰብ የኢትዮጵያ መሆን እንደሚገባት የሚተነትኑ ባለሙያዎች ናቸው እየሰማን ያለ ነውና በዚህ በዲጂታል ሰራዊቱ አማካኝነት የአሰብን ጉዳይ ወደፊት አምጥተው አሰብ ወይም ሞት እያሉ ነው። አሰብ ለኢትዮጵያ ይገባል፣ በታሪክም እንደዚሁ በሕግም ብዙ ማስረጃዎች አሉ የሚለው የብልጽግናው መንደር ጩኸት ምናልባት በዲፕሎማሲያዊ መንገድ የምትል ማንጠልጠያ አላት። ነገር ግን ዲፕሎማሲያዊ ከሆነ በንግግርና በተለያዩ የዲፕሎማሲ እንቅስቃሴ ውስጥ እንጂ ዘራፍ እያሉ ወታደር እያሳዩ እያስፈራሩ በዚህ አንጻር የሚገኝ አሰብ የለም። ከኤርትራ ጋር የሚኖረው ግንኙነት ወደፊት በወንድማማችነት በጎረቤታምነት በሚኖረው መልካም ትብብር የሚደረግ እንጂ በኃይልና በእንደዚህ አይነት መልኩ በፍጹም ሊሳካ አይችልም። ኢትዮጵያን ለሌላ ዙር ጦርነት የሚዳርግ ካልሆነ በስተቀረ። አሁን አሁን የብልጽግና መንደር ሰዎች ስለ አሰብ ሲነሳ የለም በህጋዊ መንገድ ወይም ደግሞ በዲፕሎማሲያዊ መንገድ ከኤርትራ ጋር በሚደረግ ንግግር እንጂ፣ ያውም በተለያየ መልኩ የሚገለጽ ነው። እንደዛ ካልሆነ በስተቀር በኃይል አይቻልም ብሎ ሀሳብ የሚሰጥን ኢትዮጵያዊ ባንዳ፣ በሀገር ክህደት መወንጀል መጠየቅ ያለበት እያሉ ስም እየለጠፉ ይገኛሉ። ስለዚህ እንዲህ አይነቱ አጀንዳ ለምን አስፈለገ? አዙሪቷንም አልለቀቀውም። ብልጽግና መንደር የአሰብ ጉዳይ፣ ሌሎች የባህር በር ጉዳዮች፣ አሁንም የባህር በር ይገባናል በባለቤትነት የሚለው አጀንዳ ኃይልን በተቀላቀለ መልኩ በጉልበት በሚመስል መልኩ በሰፊው እየሄደ ይገኛል እና ገለታው ምን ተፈልጎ ነው? አብይ አህመድ ኢትዮጵያ ውስጥ ብዙ ችግሮች አሉ። አሁን በተለይ ከዚህ ከዩኤስኤድ እርዳታ መቋረጥ ጋር ተያይዞ በጣም መጠነ ሰፊ ማህበራዊ ቀውስ ይከሰታል ተብሎ በሰፊው እየተነገረን ያለው። የሰሞኑን የዘጋርዲያን ዘገባ ተመልክተው ከሆነ በጣም ትልቅ አደጋ ኢትዮጵያ ላይ ከፊቷ ተደቅኗል ነው ያለው። ያንን ከወዲሁ ምንድነው ከሰው አይምሮ ውስጥ ለማስረሳት ከወዲሁ በእነዚህ አጀንዳዎች ሰውን እረፍት መንሳት ተፈልጎ ነው ወይስ በትክክል አብይ አህመድ በኃይል አሰብን ለማስመለስ የሚበቃ እንደው ፖለቲካዊም ወታደራዊም ቁመና አለው ብለህ ታስባለህ?
እንደው በመጀመሪያ ደረጃ መሳይ፣ ይሄ የውሃ የባህር በር ወይም ደግሞ ወደብ ጥያቄ እንግዲህ አሁን ከፍ ሲል ቅድም እንዳልነው ስድስት ወደቦች እየተጠቀመች ነው በዚህ ሰዓት አሁን በስድስት አቅጣጫ፣ በሞምባሳ፣ በሱዳን፣ በጅቡቲ፣ በኬንያ፣ ሞምባሳ ማለት ነው። እነዚህና በሶማሌላንድ እነዚህ እንጠቀማለን። ወደ ስድስት ይደርሳሉ እንጠቀማቸው። በዚህ ሰዓት አሁን እቃችንን የማስወጣት የማስገባት ችግር አልገጠመንም። በተለይ አሁን በዚህ ሰዓት ብዙ ይህን ያህል የሀገር ምርት አምርተን ወደቡን አላጨናነቅንም። ገና የምናስገባው ነው ብዙ እንጂ የምናስወጣው በጣም limited ነው መሳይ። ብዙ ነገራችን እየቀነሰ ነው ያለው ኤክስፖርት የምናደርገው። እና ምንድን ነው ፍላጎቱ የሚለው እኮ ነው እኔ በጣም ኢትዮጵያ እንዲመረምሩት የሚገባው። ምንድን ነው የሚፈልገው? ወደብ የራስ ማድረግ ነው። አንድ የራሴ ወደብ አለኝ የሚል ከሆነ ይሄ ጥያቄ ትልቅ ጥያቄ ነው። ኢትዮጵያውያን ሁሉ በእውነት ይሄ ትልቅ ሀገር ናት ኢትዮጵያ፣ ከዚህ በፊት ወደብ የነበራት ሀገር ናትና ይህን ጥያቄ ብሔራዊ ጥያቄ ነው፣ የሚቃወም የለም። ኢትዮጵያ ይኖራት ዘንድ ማለት ነው፣ የራሷ ይኖራት ዘንድ ወይ በሊዝ በለው ወይም ደግሞ በ give and take በሆነ ነገር በሰጥቶ መቀበል ተጠቅማ የራሷ የምታደርገው ወደብ ይኖራት ዘንድ መቼም ሁልጊዜም የኢትዮጵያውያን የረጅም ጊዜ ህልማችን ነው፣ ብሔራዊ ጥያቄያችን ነው። ግን ይሄንን ብሔራዊ ጥያቄ እኮ ይሄ ሰው እያበላሸ ስለሆነ እኮ ነው የምንቃወመው መሰለኝ። እሺ፣ በሶማሌላንድ ግንኙነት ጊዜ ሶማሌላንድ MOU ሲፈርም መሳይ ተቃወመ ተባለ። አገር የማይወድ ነው ሚዲያው፣ አንከር ሚዲያ ለሀገሩ ተቆርቋሪ ያልሆነ፣ ብሔራዊ ጥያቄውን እንኳን ቢያንስ በብሔራዊ ጥያቄ ላይ እንኳን እንዴት አንድ መሆን ያቅታቸዋል? ሌሎች ሚዲያዎች በኢሳት ቴሌቪዥን የሚቀርቡ ተተቹ፣ ሀገር የማይወዱ ተባለ። እስቲ ያው ታየ። ይኸው እኮ አመት ነው የሆነው ይሄ ነገር። ወዲያው እኮ ነው ደግሞ ረጅም ጊዜም እንኳን አልቆየ። ማን ነው ኢትዮጵያን የጎዳት? አሁን ይሄ MOU ሲከስር የኢትዮጵያ ብሔራዊ ጥያቄ እኮ ነው የተጎዳው መሳይ። የ national interest ኣችን እኮ ነው የተጎዳው። ይሄ የባህር በር ጥያቄ፣ የወደብ ጥያቄ በከፍተኛ ዲፕሎማሲ የሚፈታ ነው። በመንቀዥቀዥ አይደለም። በዚህ በጥቅሻ አይደለም። ዝም ብሎ መጥቶ ሲመጣ navy አልብሶ ሰላምታ ሰጥቶ በጥቅሻ በቃ ወደ እናንተ እኮ እየመጣሁ ነው በሚል አይደለም የሚፈታው። በሁለት ሀገሮችም እንኳን የሚፈታ አይደለም። በተለይ የቀይ ባህር ላይ ሰፊ interest ነው ያለው። የቀይ ባህር ፎረም አለ እንደምታውቀው፣ በጣም ሁለተኛው ነው መሰለኝ ስራ የሚበዛበት አካባቢ ቀጣና ነው። ዓለም አቀፍ community ጅቡቲ እኮ ያ ሁሉ አገር እኮ ሰፍሮ እኮ ነው ያለው የምታውቀው። በዚህ በኤደን ባህረ ሰላጤ አካባቢ ከፍተኛ interest ነው ያለው። ስለዚህ international lobby ም ያስፈልጋል። ሌላው ቀርቶ ዓለም አቀፍ community ው ኢትዮጵያ ይገባታል የሚል ግንዛቤ እንዲይዝ ማለት ነው። ዓለም አቀፍ community ውም ጋር ብዙ ስራ መሰራት አለበት። ከጎረቤት ሀገር ደግሞ ካሰብነው ሀገር ጋር በተለይ ደግሞ ጥሩ ግንኙነት መፍጠር ያስፈልጋል። ይህንን ወደብ ያሰበ መንግስት በዚህ ሰዓት እንደውም በሚስጥር ነው ብዙ የሚሰራው መሳይ፣ በሚስጥር ብዙ የ lobby ስራ ነው የሚሰራው። አብይ አህመድ ከኤርትራ ጋር ይጋጭና በቴሌቪዥን፣ በኢትዮጵያ ቴሌቪዥን ለኢትዮጵያ ሕዝብ ስለ ወደብ አስፈላጊነት ይነግረዋል፣ ያስተምረዋል። እና ሁላችሁም ኢትዮጵያ ተባበሩ ምናምን ይላል። አያያዙን ነው እየተቃወምን ያለ ነው። አያያዙ እንደውም የኢትዮጵያን የወደብ ጥያቄ complicate እያረገው ነው፣ እያወሳሰበብን ነው። ነገም እኮ ነገ በጥሩ ሁኔታ ተነጋግሮ የሚመጣ መንግስትም እንኳን እንዳይፈታ ይሄንን ነገር፣ ኢትዮጵያ የወደብ ባለቤት እንድትሆን እንዳይሰራ እያወሳሰበው ስላለ፣ ብሔራዊ ጥያቄያችንን ሜዳ ላይ አፈር ላይ እየጣለብን ስለሆነ ነው የምንቃወመው። እና እኔ ኢትዮጵያውያን ከዚህ አንጻር ማየት ያለባቸው ይመስለኛል መሳይ። ይህንን ጥያቄ ስናነሳ እንዳልከው ብሔራዊ ጥያቄ እየተጋፋን አይደለም። በአሰብ በኩል በመጀመሪያ normalization አይቀድምም? እስቲ ጓደኝነት አይቀድምም? ሄደን መቼም ጦርነት አንገባም። ሉዓላዊነት መዳፈር የሚባል ነገር አለ በዚህ ዓለም ላይ አይደለም? የሆነ ሀገር ኩዌት ታስታውሳለህ? ሳውዲ አረቢያ ማን ነው እንትና ኢራቅ ብድግ አለና እንደው አነስ ያለች ሀገር መሆኗን አየ፣ ዘሎ ገባ። ከዛ በኋላ ደግሞ ሌሎች አሉ ትንሽ ከሱ ጡንቻ ያላቸው ሀገር ሰዎች ለካና እነ ጆርጅ ቡሽ ሄደው ዶግ አመድ ያደረጉት ያን ሰውዬ ወስደው። አሁን እንደዛ አይነት ዓለም የለም። እንደው ትንሽ አቅም ያነሳት ጅቡቲ ናትና ሄደን እንዝመትና የሆነ ነገር እንንጠቃት ማለት አይቻልም። ኤርትራ ሄደን የሆነ ነገር ነጥቀን በወታደር ከበን ቁጭ እንላለን ማለት አይቻልም። ኤርትራ በዓለም አቀፍ community ው ዘንድ ተቀባይነት ያላት ጎረቤት ሀገር ናት። ወንድሞቻችን ናቸው ደግሞ ኤርትራውያን። ኤርትራውያንና ኢትዮጵያውያንን ፕሬዚደንት ኢሳያስ አንድ ጊዜ ያሉት ነገር በጣም Touch አድርጎኛል መሳይ። ሁለት ህዝብ አይደለም አንድ ህዝብ ነው። ሞኝ ነው ይህንን የሚያስብ ሰው ነው ያሉት እኮ፣ ታሪኩን ያልተረዳ ነው። አንድ ህዝብ ነው። በእንግሊዝኛ one nation እኮ ማለት ነው። በጣም እኮ አስገራሚ ነገር እኮ። ይህ እኮ ከባድ እርምጃ። ይህንን maintain ማድረግ፣ ከኢትዮጵያም ይህን ድምፅ ማስተጋባት ልክ ነው። One nation under God፣ ከእግዚአብሔር በታች አንድ ነን እያልን እየተራመድን ለኤርትራ ወንድሞቻችን የሚጠቅም ለኢትዮጵያም የሚጠቅም አድርጎ ኢትዮጵያም የምትተነፍስበት፣ እንደው ሳትሸማቀቅ የምትኖርበት፣ የውሃ access የምታገኝበት መንገዶች አሉ። እና ያንን ትቶ አሁን በጦርነት ነጋሪት ውስጥ ገብቶ አሰብ አሰብ እላለሁ ሲል ኢትዮጵያን የምንቃወመው ከዚህ አንጻር ነው እና አደገኛ አካሄድ ነው ብቻ እየሄደ ያለው። ሬድዋን ሁሴንም እንደዚሁ ሲል ሰማሁት። የሆነች አንድ ቅንጣቢ ንግግር አይቼ ተመልከት። ባለፉት አስታውስ እንደሆነ ይሄ ሰውዬ ሬድዋን ሁሴን በዚህ በሶማሌላንድ ላይ ብዙ ተችተነዋል። እንደውም መሳይ ልክ አለ ሄጄ አለ እዛ እንትን ምንድን ነው ሶማሌላንድ ወደቡን እቀበላለሁ አለ። እኔ ደብዳቤ እሰጣቸዋለሁ። እንደዚህ እንደዚህ ብሎ እኮ የሚያማክር ሰው እኮ እቃ አደረገው እኮ፣ ትንሽ የሆነች አንድ ሸቀጥ አደረገው እኮ ወደብን የሚያክል ትልቅ ነገር። እሱ ደብዳቤ ሰጥቶ ተረክቦ በሜትር ተረክቦ ሊገነባ። እንደነዚህ አይነት ሰዎች ናቸው ይችን ሀገር እየመሩ ያሉትና አሁን ያ ሲዘጋባቸው ወደዚህ ደግሞ ወደ ወንድም ወደ ሆነው የኤርትራ ሕዝብ አካባቢ እየተነሱ ነው ያሉትና ሀይ ነው ማለት ያለብን። የፖለቲካ ለውጥ ኢትዮጵያን ካመጣን በኋላ የወደብ ጥያቄ እንደ አዲስ መነሳት ያለበት ነው የሚመስለኝ መሳይ።
ምናልባት ገለታው ይህንን ጉዳይ ወደፊት ይገፋበታል ወይ የሚለው ነው። እንግዲህ አጠቃላይ በሰራዊት ደረጃ ያለውን ቁመና፣ በኢኮኖሚ ደረጃ ያለው የኢትዮጵያ ወቅታዊ ሁኔታ፣ በአጠቃላይ ያልተረጋጋ መንግስት ነው አብይ አህመድ እየመራ ያለውና ከዚህ አንጻር አማራ ክልል ያለውንም ጦርነት በወጉ ሰብሰብ አድርጎ ማካሄድ ያልቻለ፣ ዛሬ እንደሰማነው ከሆነ ሌላ እንደገና አዲስ እዝ ወደ አማራ ክልል እያሰማራ ነው ያለው። አሁንም አዳዲስ ጦር፣ አዳዲስ እዝ፣ አዳዲስ ስምሪት፣ አዳዲስ ዘመቻ፣ ነገር ግን ምንም የመጣ ነገር የለም። ሁሉም በኪሳራ ነው የተጠናቀቀው። ስለዚህ በእንደዚህ አይነት ቁመና ላይ ያለ መንግስት እንዴት ብሎ ነው ከኤርትራ ጋር ጦርነት የሚገጥመው? ይሄ ምናልባት አንዳንዶች እንደሚሉት፣ ባለፈውም ያናገርኳቸው ፕሮፌሰር መሐመድ ሀሰን እንዳሉት በተጀመረ ጦርነቱ እንደውም ለኢትዮጵያውያን እፎይ የሚሉበት፣ ምክንያቱም አብይ አህመድ ይሄ ጦርነት ከመጣ መጥፊያው ነው። ለዚህም ነው ሰሞኑን የኦሮሞ ኃይሎችን ሰመኔዎቹ ጥምረት ፈጥረው እየመጡብን ነው፣ እንተጋገዝ፣ አንድ ላይ እንቁም እያለ እየተማጸነ ያለው። ስለዚህ እውነት ይገፋበታል ወይስ እንደተባለው ኤርትራን community ዎችን ማስጨነቅ፣ ኢትዮጵያኖችንም ማስጨነቅ፣ ከዚህ በዚህ መሀል የሚገኝ የፖለቲካ ትርፍ ካለ እሷን ይዞ፣ እንግዲህ ዘላቂውን የፖለቲካ ትርፍ የለም መቼም። አብይ ሁል ጊዜ ዛሬን እንዴት አድራለሁ፣ የዛሬን እንዴት አድራለሁ፣ የዕለት የዕለት ነው የሚኖረው። በዕለቱ የሚያተርፋት ነገር ካለ እሷን የትኛውንም ዋጋ ከፍሎ ለማግኘት ይጥራል። ከዛ አንጻር የሚሰላ እንጂ እውነት አብይ አህመድ እንደው ቆርጦ ወደ ጦርነት ሊገባ የሚያስችል ቁመና ላይ ነው ወይ ያለው? ይህንን አጀንዳ ለምንድን ነው አሁን መግፋት የፈለጉት? በሰፊው እየገፉበት ነው። ምናልባት ያንንም አጀንዳ እንዳንረሳው የዚህ የዩኤስኤድ እርዳታ መቋረጥ የፈጠረው የሚፈጥረው ትልቅ ቀውስ አለ። ለሱ ቀውስ አልተዘጋጀም አብይ አህመድ። ሰሞኑን ወደ 2.1 ሚሊዮን ኢትዮጵያውያንን የሚመግብ ወደ 35 ሺህ ሜትሪክ ቶን የእርዳታ እህል ጅቡቲ ላይ ተቀርቅሮ ቀርቷል። የትራንስፖርት ገንዘብ ስለሌለ ዩኤስኤድ ነው ያንን የትራንስፖርት ገንዘብ የሚሸፍነው። አብይ አህመድ ልክ ለሌላ ሀገር እንደሚሄድ ዝም ብሏል። ወያ የሚመጣበትን ወደ ሀገር ቤት የሚገባበትን መንገድ እንኳን ማፈላለግ የለም። አሁንም ከጠቅላይ ሚኒስትር ጽህፈት ቤት የሚወጣው ሰነድ በስንዴ ምርት ራሳችንን ችለናል የሚል ነው። ስለዚህ እነዚህ ወደፊት የሚመጡ ማህበራዊ ቀውሶች አሉ። ከኤችአይቪ ኤድስ ጋር በተገናኘ 500,000 ኢትዮጵያውያን መድኃኒት የሚያገኙት በዩኤስኤድ እና በሌሎች አካላት ነው። በዋናነት ዩኤስኤድ ነው ይህንን የሚያቀርበው። ስለዚህ ነገ ከነገ ወዲያ እነዚህ ነገሮች ፈጠው እየመጡ ነው። ምናልባት በጦርነት በተለያዩ እንዲህ አይነት ቀውሶች ህዝቡን ጭንቅላቱን በማስጨነቅ የመንግስት ለውጥ ጥያቄ እንዳያመጣም፣ ፊቱን ወደ መንግስት እንዳይመለከት፣ ተባብሮ የመንግስት ለውጥ እንዳይጠይቅ በእንደነዚህ አይነት ነገሮች busy ለማድረግ ነው። ቀደም ሲል ያነሳሁትን ጥያቄ እንደው በደንብ እንድንመለከተው ነው። አንዳንዶች አላወቁም። አጀንዳው የብሔራዊ ጥያቄ አሰብ ሲነሳ ኢትዮጵያውያን ዘራፍ ይላሉ የሚል የተሳሳተ ግምትን በመውሰድ መንግስት ከጎኑ ለማሰለፍ አይነተኛ የሆነ መድረክ አድርጎ ይጠቀመዋል ብለው በዚህም ታጥበው የተወሰዱ ወገኖች አሉና ከዚህ አንጻር ምን ማለት ይቻላል? ገለታው፣ ነቅተን መጠበቅ ያለብን ይመስለናል። አንዳንዴ አይናችንን ማንነቅልባቸው ጉዳዮች እንዳሉ ህዝብ መረዳት አለበት።
አዎ፣ I think አሁን አብይ አህመድን በደንብ ህዝቡ የተረዳ ይመስለኛል መሳይ። በጣም በእንግሊዝኛ unstable የሆነ ወይም ደግሞ ያልተረጋጋ ማለት ነው። ያልተረጋጋ መሪ ነው እና ነገ ጠዋት የማይሆን ነገር የለም በዚህ ሰው መሳይ፣ የማያደርገው ነገር የለም። የምንሰማቸው ድንገተኛ ነገሮች እኮ መዓት ናቸው በየቀኑ እና ሊያደርገው የማይችለው ነገር የለም። አልተረጋጋም። ያልተረጋጋ ሰው ነው። የሚፈርማቸው ውሎች ዓለም አቀፍ stage ላይ የሶማሌላንድን አየነው፣ የአንካራውን አየነው። ምንገባ ሀገሪቱን ይዞ የሚገባው የኢኮኖሚ ስምምነቶች፣ አሁን ባለፈው የመጣው የማክሮ ኢኮኖሚ ማሻሻያውን ይዘን የሚሰራቸው ፕሮጀክቶች፣ የዚህ ኮሪደር ልማት የምናምን የሚለው በደሃ ሀገር ቤተመንግስት ገነባለሁ የሚል ሰው ነው። እንዲሁ ቢገር እነዚህ ዝም ብለን ነጠብጣቦች ብንገጣጥማቸው በጣም አደገኛ ሰው እጅ ላይ ያለችው ምድሪቱ። ስለዚህ ነገ ሊሆን የማይችል ነገር የለም መሳይ። በዚህ በኤርትራ በኩል ሞኝነት ነው። እኔ ምንድነው የኛ ሀገር ሰው የሚለው አለ፣ አይሆንም ትተሽ ይሆናልን ያዥው ይላሉ። ይሆናልን ይዘህ ተጠንቀቅ ማለታቸው ነው። መጠንቀቅ አለብን። አሁን ብዙ ምልክቶች የምናያቸው ጥሩ አይደሉም። ለምሳሌ አሁን ምን እያደረገ ነው ይሄ ሰው? ተመልከት። የኤርትራ ተቃዋሚዎችን እያሰለጠነ ነው ያለው። ሙከራ እያደረገ ነው ያለው። ቢያንስ ነገር እየቆሰቆሰ ነው ያለው። በግልጽ ነው በቴሌቪዥን እንዲታይ እያደረገ እየቆሰቆሰ ነው ያለው። የሐሰብን ጉዳይ አነሱት። ከትናንቱ ዛሬው የበለጠ እንዲነሳ ነው ያደረጉት። የሐሰብን ጉዳይ አላነሱትም ነበር። አሁን ባለፈው ወደ ሶማሌላንድ ነበር የሄዱት፣ ታስታውሳለህ። የሶማሌላንድ አካባቢ ያለ ባህር ነው ታየን ያለው አሉ። በሶማሌ በኩል ነው። አሁን ደግሞ ወደ ሶማሌ ሄዱ። ከሶማሌላንድ ወደ ሶማሌ ደግሞ ከዛ ደግሞ አሰብ ላይ ነው አሁን እንደውም ታሪካዊ እንትናችን እሱ ነው እያሉ ነው ያሉት። እና ይሄ እነዚህ ነገሮች አሁን በጣም ግጭት ቀስቃሽ ናቸው። ከዛ ባሻገር ደግሞ የኤርትራ ሰራዊት ቀደም ባለው ጊዜ ጓድ ነው አብረን በቃ እጅና ጓንት ነን ሲሉ የነበሩት አሁን ከትግራይ ዘርፎ ሄዷል የኤርትራ ሰራዊት እያሉ ባለፈው ሲናገሩ ነበር። ይሄ ነገር በጣም ፍለጋ ነው። በቃ እንዴት አድርገን ግጭት እንፈጥራለን እኮ ነው። ግጭት ለመፍጠር የሚፈልግ ሰው የሚያደርገውን ዱብ ዱብ እኮ ነው እያደረጉ ያሉት መሳይ። ድንበር አሁን እንግዲህ ከዚህ በፊት ትግራይ ውስጥ ያሉ ኃይሎች እነ ደብረጽዮንም በነ ጌታቸውም የተወሰነው አካባቢ በሻዕቢያ ተይዟል ይላሉ። እንግዲህ ያንን ደግሞ ይሄ ነገ ደግሞ ተቀብሎ የኢትዮጵያ መንግስት ትክክል ነው ብሎ ተቀብያለሁ ብሎ በዛ አካባቢ ደግሞ እንግዲህ ድንበር አስመልሳለሁ በሚል ጦርነት ውስጥ ሊገባ ይችላል። ስለዚህ ብዙ ምልክቶች አሉ ማለት ነው። የፈኩ ምልክቶች ግጭት ውስጥ ሊወስደን እና አቅሙን ስለማያቅ ይሄ አሁን ያለኝ ይሄን አቅም አለኝ ወታደር አለኝ ምናምን የሚለውን ነገር እኔ ይሄን ነገር ያገናዝባል ብዬ አላስብም መሳይ። በእንደዚህ አይነት አደገኛ ሰው እጅ ስለሆነ ያለችው ምድሪቱ ከጎረቤት ሀገር ሊያጣላን ይችላል። በኢትዮጵያ ውስጥ ያሉ ግጭቶችን የበለጠ ሊያባብስ ይችላል። ስለዚህ ተባብረን እርምጃ ኢትዮጵያውያን መውሰድ ነው ያለብን። እርምጃ፣ serious የሆነ እርምጃ መውሰድ ነው ያለብን እንጂ እንደው ይሄ አሁን ይሄ ሰው ልጡ ጤነኛ የሆነ ሰው የሚያገናዝበውን አገናዝቦ ሰከን ብሎ ይተወዋል ማለት ለእኔ አይዋጥልኝም መሳይ፣ እና መጠንቀቅ ያለብን ነው የሚመስለኝ።
ገለታው፣ እንግዲህ የኤርትራ መንግስት በጉዳዩ ላይ እስካሁን አንድ ጊዜ ከሰጠው መግለጫ ባሻገር በሂደቱ ላይ የተለያየ የሚወጡትን መረጃዎች ትክክለኛነት ማረጋገጥ የቻልንበት ሁኔታ የለም። በአዲስ አበባ ኤምባሲው እየተዘጋ ነው የሚለውን መረጃ አስተባብለዋል የኤርትራው አምባሳደር። ሌላው እንደዚሁ እድሜያቸው ከ60 ዓመት በታች የሆኑ ኤርትራውያን ጥሪ ተደርጎላቸዋል። የክተት አዋጅ ጥሪውን ተቀብለው ምላሽ እንዲሰጡ በኤርትራ መንግስት በኩል እየተደረገ ነው የሚለውንም መረጃ ለማጣራት ሞክረን ነበረ። ያው ኤርትራ ውስጥ በመደበኛነት ሁል ጊዜ የሚኖረው አገልግሎት በሳዋ ስልጠና የሚወስዱ ሁልጊዜም ዝግጁ ሆነው የሚጠብቁ ዜጎች አሉ። በማንኛውም ጊዜ ጥሪ ቢደረግላቸው የሚሄዱ ናቸው። ሁልጊዜ ይሄ ኤርትራ ነፃነቷን ካገኘ ጊዜ ጀምሮ ሲደረግ የነበረ እንጂ የተለየ አዲስ ነገር የለም የሚል ምላሽ ነው እንግዲህ ከኤርትራ ወገኖቻችን ያገኘ ነው። ሌሎችም መረጃዎች እንደዚሁ ተባራሪ ወሬዎች ይወጣሉ። 9 ዲፕሎማቶች አዲስ አበባ ላይ የኤርትራ ታስረዋል የሚል እንደዚሁ መረጃ ወጥቶ ነበረ። እሱንም ለማጥራት ሞክረን ትክክለኛ መረጃ እንዳልሆነ ነው የሰማነውና ከዛ ባለፈ ግን ባለፈው የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል የገለጹት አለ ለዶክተር ሙላቱ ተሾመ ምላሽ የሰጡበት። ከዛ ውጪ የተለየ ነገር ከኤርትራ በኩል እያየን አይደለም። በአብይ አህመድም በኩል በይፋዊ በሆነ መልኩ የሚገለጽ ነገር እስካሁን በመንግስት ባለስልጣናት አልሰማንም። ያው ብሔራዊ ቴሌቪዥኖች ግን ያው የአሰብን ጉዳይ እንደዚሁም ዲጂታል ሰራዊቱም ወደፊት አምጥቶ የውይይት አጀንዳ የማድረጉ ጉዳይ ካልሆነ በስተቀር እንደዚህ በይፋ በግልጽ የሚታወቅ ተጨማሪ ነገሮችን እያየን አይደለም። በሂደት መምጣቱ አይቀርም የሚለውን ያንተንም ሀሳብ እጋራለሁ። ግን አብይ አህመድ በምን አቅሙ የሚለውም ጥያቄ በብዙዎች ዘንድ የሚነሳ ጥያቄ ሆኗል። ለማንኛውም ወደ ሌላው ርዕሰ ጉዳይ እንሂድ። አንድም የአብይ አህመድን ጭንቀት የምናየው ሰሞኑን በ25 ከተሞች የብልጽግና አመራሮችን ያሰማራበት ስብሰባ ነው። በአማራ ክልል ጨምሮ በሁሉም ክልሎች አካባቢ የብልጽግና ባለስልጣናት አንዱ አንደኛው ጋር በመሄድ ህዝቡን መድረክ ጠርተው እያወያዩ እንዳለ በሳምንቱ መጨረሻ ላይ ሰምተናል። እሱንም በተመለከተ ያገኘናቸው መረጃዎች በዜናም ለህዝብ አቅርበናል። ለአንከር መረጃ ደርሶታል። በተለይም ደግሞ የስብሰባው ዋና ተልዕኮ በብልጽግና ጽሕፈት ቤት በዋናው የተሰጠ ተልዕኮ አለ። ተልዕኮ ህብረተሰቡ ላይ ከብልጽግና ውጪ ምንም አይነት የሰላምም ሆነ የልማት ጥያቄ ኢትዮጵያን እንደማይመለስላቸው፣ ብልጽግና ብቸኛው እንደሆነ፣ አሁን ከሰሜን ተጣምረው ተቀናጅተው የሚመጡት ኃይሎች ሀገር ሊያፈርሱ እንደሆነ፣ ሀገር ከመፈራረስ ከመበታተን እንድትድን ብልጽግናን ብቸኛ ምርጫችሁ አድርጉ ወይም ደግሞ ከብልጽግና ጎን ተሰለፉ የሚል በማስፈራራትና በልመና የታጀበ ስብሰባ ነው ያካሄዱት። ይህንን እንዲያስፈጽሙ፣ ይህንን ለህዝቡ እንዲገልጹ፣ ብልጽግናን አዳኝና ብቸኛ መንገድ አድርጎ ህዝቡ እንዲቀበል የማድረግ ስራ እንዲሰሩ ነው የተላኩት። ያ ተሳክቷል አልተሳካም ሌላ ጉዳይ ነው። ነገር ግን የብልጽግና ፓርቲን ጭንቀት የምናይበት ስብሰባ ነው የተካሄደው። ገለታው እንዴት አየው? ይሄ ስብሰባ በየጊዜው ይካሄዳል፣ ግን ትርጉም የለውም። በስብሰባ የሚመጣ፣ በጉባኤ የሚመጣ፣ በእንደዚህ አይነት የሚመጣ የህዝብ ድጋፍ የለም። ህዝቡ ብልጽግና ምን እንደሆነ በሚገባ ተረድቶታል። ተቀናጅቶ ለውጥ ማምጣት ላይ ብዙ አልገፋም እንጂ ህዝቡ ለለውጥ የተዘጋጀ ነው። ያንን አስተባብሮ አንድ የለውጥ ኃይል አድርጎ ይህንን አገዛዝ ፈንቅሎ የማስወገዱ ላይ ብዙ ነገር እንደሚቀር እናያለን እንጂ ብልጽግና የማይጠቅም እንደሆነ፣ ጸረ ኢትዮጵያ እንደሆነ፣ ለማንም የማይበጅ እንደሆነ የኢትዮጵያ ህዝብ ሳይነጋገር ከስምምነት ላይ የደረሰ ነው የሚመስለውና እንዴት አያቸው ግን ህዝባዊ ኮንፈረንሶቹ?
ህዝባዊ ኮንፈረንሶቹን ሳስብ እዚህ የኢትዮጵያ ቴሌቪዥን ዜና አገልግሎት ነው ቴሌቪዥን የሚባለው እንትን ውስጥ ፌስቡክ ውስጥ ገብቼ ሳይ ነበርና እንደ ርዕስ እየተጠቀሙ ለምሳሌ ሐረር፣ ወለጋ፣ አሶሳ ህዝቡ አለ ያለው ስለ ስብሰባው አለ ብለው የዘገቡት ነገር ነው ያስገረመኝ። አሁን ሐረር ምን አላሉ? የህዝብ ጥያቄዎችን በቁርጠኝነት የመመለስ ጥረቶች ተጠናክረው ይቀጥላሉ። የሐረር ህዝብ ነው ይሄን የሚለው። እንግዲህ የሐረር ህዝብ የህዝብ ጥያቄዎችን በቁርጠኝነት የመመለስ ጥረት አለ ብልጽግና ጋር ማለት ነው፣ ይቀጥል የሚል ነገር ብሏል። የሚለው ነገር ከፀሐይ በታች መቼም ልታምነው የማትችለው። ወለጋ ደግሞ ምንድን ነው ያለው? ይሄንን ለገሰ ቱሉ ነው የተናገረው። ምን ይላል? ወለጋ ሰላም ሰፍኗል፣ በከተሞችም ሆነ በገጠር ህዝቡ ፊቱን ወደ ልማት አዝሯል የሚል ነው። ወለጋ ነው እንግዲህ እኮ ተመልከተው፣ ስንት ቅሬታ ስንት ግጭት ያለበት ቦታ። አሶሳ ቤንሻንጉል ጉሙዝ፣ እዛ ደግሞ አሶሳ ከተማ በቤንሻንጉል ጉሙዝ ክልል የተጀመሩ የልማትና የመልካም አስተዳደር ስራዎች ተስፋ ሰጪ ውጤት እያሳዩ ቢሆኑም አገልግሎት አሰጣጥ ላይ ችግሮች ይታያሉ የሚል ነው። እንግዲህ መልካም አስተዳደርና ልማት ተስፋ ሰጪ ነው፣ ቤንሻንጉል ጉሙዝ ማለት ነው። እንደው የሌሎቹንም ብታይ እንደዚህ አይነት fake news ወይም ደግሞ በጣም የሚዘገንኑ በህብረተሰብ ቁስል ላይ እንጨት የሚያስገቡ ርዕሶች የዜና ርዕሶች ናቸው። የስብሰባው ተገኙ የተባሉ ጭምቅ ሀሳብ ነው የሚባሉት ወጥተው የተዘገቡት ማለት ነው። እና ይሄንን ስናይ በእርግጥ ዛሬም ቢሆን ይሄ ብልጽግና የሚባል ፓርቲ ስራ አስፈጻሚው ራሱ በየቦታው በየከተማው ተበትኖ በህዝብ ቁስል ላይ እንጨት እየሰደደ ነው ማለት ነው ያለው መሳይ። ከሁሉ በላይ ግን አንድ አራት ነገሮች እኔም ነው የተማርኩት ይህንን ስብሰባ ሳይ መሳይ። የመጀመሪያው ነገር የታቀደ አይደለም። ዜናውን አይተው ከሆነ ከነገ ጀምሮ ነው የሚለው።
ድንገት ተነሱና ከነገ ጀምሮ ስራ አስፈጻሚው በ20 ምናምን ከተሞች ስብሰባ ሊያደርግ ነው ተብሎ በአውሮፕላን በዛም በዛም በሄሊኮፕተር በተኗቸው እና ህዝቡን ድንገት ነው የተሰበሰበው እና ይሄ ድንጋጤ የፈጠረው ነው። ከሚቀጥለው ወር ጀምሮ ስራ አስፈጻሚ ወደ እናንተ ይመጣል፣ ህዝብም ጥያቄ ካለ ተዘጋጅ እና እንወያይ የሚባል ነገር የለም ከነገ ጀምሮ የሚል ዜና ነው የወጣው ድንገት። እና ይሄ ያልታቀደ ድንገት የአብይ ድንጋጤ የፈጠረው እንደሆነ በደንብ ያስታውቃል። ሁለተኛው ነገር I think ይሄኛው የዚህ ስብሰባ ዓላማ የህብረተሰቡን ይሄ ሙቀት ግለቱን የመለካትም ነገር ፍላጎት ያላቸው ይመስላል። አብይ ምንድነው የፖለቲካ ሙቀቱ ምን ይመስላል? እስቲ በየከተማው ሂዱና ለኩ፣ ህዝቡ ሲናገር ምንድነው የሚለው አዳምጡ ተብሎ የህብረተሰብ ሙቀት ለመለካት ይመስለኛል። መቼም አሁን እዚህ ላይ የኢትዮጵያ ቴሌቪዥን ይሄንን ዘገበ እንጂ ሰው በየአዳራሹ የሚናገረውን መቼም እናውቀዋለን። ስለ ኑሮ ውድነት ነው የሚናገረው፣ ስለ ሰላም እጦት ነው የሚናገረው እና ያንን እንግዲህ የሚያዩ ይመስለኛል። ግን አንዱ ሙቀት ለመለካት ይመስላል መሳይ። ሶስተኛው በጣም ደግሞ important ኡ ነገር ከዚህ ከብልጽግና የተማርነው ያልሆነ መረጃ መስጠት፣ የተሳሳተ information፣ ስለ ኢኮኖሚ እድገቱ ያልሆነ መረጃ መስጠት፣ ቁጥር መስጠት ማለት ነው። እንግዲህ እንደምታውቀው ብልጽግና በቁጥር ችግር የለበትም። በችግኙ አይተነዋል፣ በስንዴው አይተነዋል። እና አሁን ዝም ብለው ይሄ ቁጥር ሰብስበው ሄደው ኢኮኖሚያችን በዚህ እያደገ ነው፣ ሰላም አንተ አካባቢ እዚህ አካባቢ የተወሰነ ችግር ሊኖር ይችላል፣ ሌላው ሰላም ነው የሚል የተሳሳተ መረጃ በየከተማው ስራ አስፈጻሚ እኮ ነው ይሄን የሚያደርገው። ዝም ብሎ ተራ ካድሬ እኮ አይደለም። በደንብ ተዘጋጅተው የተሳሳተ መረጃ ለህዝቡ ለመስጠት የታቀደ ይመስለኛል። ሌላው አራተኛው በጣም አንድ የሚያሳየው ነገር መቼም መሳይ ማንኛውም ሰው በቀላሉ ሊገምተው የሚችለው ነገር እንደዚህ አይነት ስብሰባዎች በስራ አስፈጻሚ በቀጥታ ከተማ ወርዶ የሚያወያየው የ communication ችግር ሲፈጥርበት ሲኖርበት ነው መሳይ፣ ከታችኛው መዋቅር ጋር፣ ከመካከለኛውና ከታችኛው መዋቅር ጋር የ communication ችግር ሲገጥመው፣ የታችኛው መዋቅር ሲያፈነግጥ የላይኛው ዘሎ ጥልቅ
ምናልባት እዚህ አሜሪካ ሀገርም town hall meeting የሚሉት አለ። እኚህ ለተወካዮች በየተወዳደሩባቸው አካባቢዎች ይሄዱና ህብረተሰቡ በወቅቱ ምን ችግር አለ፣ ህብረተሰቡ ምን ስሜት አለው፣ እሱን የልብ ትርታ የሚያዳምጡበት town hall meeting የሚደረግበት ጊዜ አለ። ይሄ ግን የአንደኛው አስተዳደር አንደኛው ጋር እንደዚህ አንዱ አንዱ ጋር እንዲሄድ የሚደረግበት አሰራር ለምንድን ነው የተፈለገው? ለምሳሌ የአማራን ስነ ልቦና፣ በአማራ ክልል ያለውን አጠቃላይ ሁኔታ በተመለከተ ወደዛ የተላኩት ሰዎች አሉ። አንደኛ እዛ አካባቢ ያለውን ችግር በደንብ ሌላው ይቅር የብልጽግና ሰዎች የሚረዱታል አማራዎቹን በሚል አይደለም። ነገር ግን ቢያንስ የተወሰነ የስነ ልቦና ቀረቤታ ያላቸው፣ ጉዳዩን በተወሰነ ደረጃ የፖለቲካ ልዩነት እንኳን ቢኖር ቢያንስ ተግባብተው መምጣት የሚችሉ ሰዎችን መላክ ሲገባ እንደዚህ አይነቱ ነገር ለምንድን ነው ብልጽግና የሚጠቀመው? ወይስ ማቀራረብ ነው? የአንዱን ችግር ሌላው እንዲሰማና በኢትዮጵያውያን መሀል ቅርርብን ለመፍጠር የአንዱ ህመም የሌላው ህመም ነው የሚል እንደው ግብ አስቀምጠው ነው እንደዚህ አንዱ አንዱ ጋር እየተበታተነ ስብሰባውን ማካሄድ የፈለገው? ከስብሰባው አካሄድ ከአጠቃላይ ከሂደቱ ጀምሮ ያለው ሁኔታ ትንሽ ቅንነት የጎደለው ሆኖ ስላገኘሁት ነው።
እንትን የለውም፣ ስራ አሰራር የለውም መሳይ። አብይ አህመድ ትዝ ያለውን ነገር ነው የሚያደርገው፣ ደስ ያለውን ነው የሚያደርገው። በአንድ ሰው ትዕዛዝ ብዙ ነገር እንደሚሰራ የሚያሳይህ ማአት ነገር ነው። አሁን ወደኋላ የተወያየንባቸው አንዳንዶችን ብናይ እንደዛ ነው። እንደዚህ አይነት ነገሮች ብዙ ጊዜ ታዝበናል። ለምሳሌ እዚህ ሀገር ያነሳው የ town hall meeting የመረጥ ነው። ለምሳሌ የመረጠ እኛ አንመርጥም፣ ግን የመረጡት አሜሪካውያን የመረጡት ሰው አልፎ አልፎ ይመጣል። ቢሮም አለው እዚህ አሁን እኔ ያለሁባት ከተማ ውስጥ ቢሮ አላቸው እና አልፎ አልፎ ይመጣሉ፣ የአካባቢውን ሰው ያነጋግራሉ። ከሌሉ ቢሮ አላቸው፣ ህዝቡ ይሄዳል ቢሮአቸው እና መልእክት ያስቀምጥላቸዋል፣ ወይ በኢሜይል ያገኛቸዋል፣ ጸሐፊያቸው ታገኛቸዋለች። እንደዚህ በጣም deeply connected ናቸው ከመረጣቸው ህዝብ ጋር ማለት ነው። ኢትዮጵያ ውስጥ የፓርላማው እኮ የአማራ 138 ወንበር አለው ይባላል። አማራ ዝር ብለው እኮ አያውቁም እኮ ወደዛ ዝር ብለው ማንን ሊያነጋግሩ? 178 ወንበር አለው ኦሮሚያ ይባላል፣ የለም። ትግራይ ጨርሶል እንደምታውቀው።
እና ይሄ communication የለም፣ ጽህፈት ቤትም የላቸውም። እኔ የተወለድኩበት አካባቢ የለውም፣ ጽህፈት ቤት የለውም። እዛ የተወካዮች ምክር ቤት ተመረጠ የተባለ ሰው የለም። ዞር ብሎም አልፎ አልፎ ብቅ ይላል አሉ፣ ግን እንደዚህ ቢሮ የለውም እና communicate አያደርግም። ይሄ አሰራር የለም አጠቃላይ ማለት ነው። ይሄኛው እኮ ስራ አስፈጻሚ ኮሚቴ እንግዲህ ስራ አስፈጻሚ ኮሚቴ ነው፣ መዋቅር እኮ አለው። ከስራ አስፈጻሚ ኮሚቴው ስር ሌሎች አደረጃጀቶች አሉ፣ እስከታች ያሉ አደረጃጀቶች እና የሪፖርት ደግሞ አሰራር አለ። የሪፖርት ፍሰት ከታች የተሰሩ ስራዎች፣ በፓርቲ የተሰሩ ስራዎች እነዚህ ናቸው ተብሎ ሪፖርት ይቀርብላቸዋል። እና የ communication ችግር ሲፈጠር ዘሎ ጥልቅ ይላል። ይሄ ላይኛው እንትን ስራ አስፈጻሚው ይሄድና እስቲ ሂድ ጥርጣሬ አለ ማለት ነው። ሪፖርት አይተማመኑም ማለት ነው። ታችኛው አፈንግጦባቸው እኮ ነው። ስለዚህ አንዱ በብልጽግና ውስጥ ያለ የ communication ችግር በተለይ ከታችኛው መዋቅር ጋር አለመናበብ ችግር የሚያሳይ ነው ማለቴ ነው። እነሱ አንዱ ሁለተኛው ይሄ አንዱ ሀገር ወደ አንዱ ሀገር ቅድም ካልኩ ከአሰራር ጋር ዝም ብሎ አብይ አህመድ ደስ እንዳለው ስለሚያደርግ ነው። የዜግነት ፓርቲ ነን ብለዋል። ባለፈው ታስታውሳለህ። የዜግነት ፓርቲ አዳነች አቤቤ አማራ ክልል አገሯ ነው የሚል ነው ማለት ነው። አማራ ክልል ትሄድና ሄዳ ታነጋግራለች። ሽመልስ የሆነ ሀገር ይሄዳል። ሙስጠፌ ደቡብ ይሄዳል። እንደዚህ አይነት ነገሮች ሄዶ ታየት ብሎ መምጣት ነው ዜግነት ፖለቲካ ማለት። ይኸውልህ እንግዲህ የብልጽግና ዜግነት ፖለቲካ መሰረት ያለው ስር የሰደደ አደረጃጀት አይደለም። ባለፈው ያነሳነው ነገር እኮ ነው። ከፈረሱ ጋሪው የቀደመ ነው የዚህ የብልጽግና ውህደት ጉዳይ። ብልጽግና የሚዋሃደው የሚቀበለው ቤት ኖሮት ነበረ ሲፈርስ ማለት ነው። አሁን ምን አደረገ? ልክ የዜግነት ነኝ ካለ በኋላ ወደ ተዘጋጁ የብሔር ቤቶች ሮጦ ገባ እና ኦሮሞ ኦሮሞ ብልጽግና አለ፣ አማራውም አማራ ብልጽግና አለ፣ ሌላውም እንደዛ አለ። እና በእንደዚህ አይነት ውቅር ውስጥ ውህደት ጨርሶ አይታሰብም ስትለው ይቺ የዜግነት ምንድናት አሰራር አለች ለማለት አዳነችን ድሬዳዋ ይልካል ማለት ነው። ይልክና አሳይቶ ይኸው የዜግነት ፖለቲካ እየሰራ ነው የሚል የሆነ ቀጭን መጫወቻ እያሳየ ነው ያለውና ፍሬ የሌለው ነገር ነው እየተሰራ ያለው በሀገራችን መሳይ፣ በጣም ያሳዝናል።
ገለታው፣ እንግዲህ ሌላው የሰሞኑ የኢትዮጵያ የፖለቲካ አንዱ አጀንዳ ሆኖ የሰነበተው የኦሮሞ የፖለቲካ ድርጅቶች በኢሊሊ ሆቴል ያደረጉት ስብሰባ ነው። ይህንን ስብሰባ በተመለከተ በተከታታይ ብዙ ነገር ስንልበት የቆየ ነው። ሁለቱ ድርጅቶች የኦሮሞ ፌዴራሊስት ኮንግረስ እና የኦሮሞ ነጻነት ግንባር ከሌሎች የተለያዩ የኦሮሞ የሲቪክ ተቋማት፣ አንዳንድ የሀገር ሽማግሌዎች ቡድን እንደዚሁ በጋራ ሆነው መግለጫ አውጥተዋል። መግለጫቸው ጊዜውን የዋጀ አይደለም። እንደ አንድ ፖለቲካውን በቅርበት እንደሚከታተል የኦሮሞ የፖለቲካ ድርጅቶች በተለይ እነዚህ ሁለቱ አሁንም የሆነ በትላንት ምንድነው ከበሮ የመደለቅ ነገር አዳዲስ ክስተቶች ኢትዮጵያ ውስጥ መጥተዋል። በኦሮሞ ስም እየማለ እየተገዘተ ቤተ መንግስት የገባው የአብይ አህመድ ብልጽግና እስካሁን በኢትዮጵያ ታሪክ ታይቶ የማይታወቅ መጠነ ሰፊ የሆነ የሰብአዊ መብት ጥሰት፣ እልቂት፣ ጭቆና፣ ትላንትን የሚያስረሱ ብዙ ነገሮችን ወንጀሎችን የፈጸመ ሆኖ ሳለ እነሱ አሁንም በትላንትናው ዜማ የሚደንሱ ሆነው ነው የተገኙት። አሁንም የነፍጠኛው ስርዓት የሚሉት ነገር አለ። ከዚህ በተጨማሪ ደግሞ በርካታ አካባቢዎችን በኦሮሚያ ክልል ስር መሆን አለበት ብለው አዲስ የጭቅጭቅና የንትርክ አጀንዳም ከፍተዋል። መተከልን ጨምሮ ሞያሌን፣ ድሬዳዋን፣ ሀረርን፣ ወሎን ጭምር በኦሮሚያ ክልል ስር መሆን ሲገባው አልተደረገም ብለው ቁጭታቸውን የገለጹበት መግለጫ ነው ያወጡት። ከዚህ በተጨማሪም በአሁኑ ሰዓት አድሏዊ ስርዓት እንደሆነ ይታወቃል የብልጽግናው አገዛዝ። የኦሮሞ ሕዝብ በውክልና ደረጃ እስካሁን በቁመቱ ልክ አሁንም በፌዴራል መንግስት ውስጥ ስልጣን የለውም የሚል አቋምም ይዘዋል። በዚህ አቋማቸውም ይሄ መስተካከል አለበት፣ የኦሮሞ ሕዝብ ውክልናው በፌዴራል ደረጃ ሳስቷል የሚል ውሳኔ ላይ ደርሰው ይህንንም የገለጹበት ሁኔታ ነው ያለው። በኋላ ላይ መግለጫውን በተመለከተም የሽግግር መንግስት ማቋቋም ይገባል በሚል ነው የቋጩት። ይህንን የሽግግር መንግስት ደግሞ በተለያየ መልኩ በመጠበቅ ረገድ፣ በጸጥታና ድንበርንም ወሰንንም በመጠበቅ ረገድ የኦሮሞ ነጻነት ሰራዊት ሚናውን እንዲረከብ የሚልም ነገር በኋላ ላይ በኦፌኮ መግለጫ ላይ ሰፍሮ አይተናል። በአጠቃላይ መግለጫው እጅግ የሆነ ከፋፋይ፣ አንድነትን የማያመጣ፣ ኢትዮጵያ አሁንም ብዙ መከራዎችን ወደፊት እንደሚጠብቃት ያመላከተ መግለጫ እንጂ ሰብሳቢ የሆነ፣ በትክክልም የኦሮሞ ሕዝብ አሁን የገባበትን ችግር ነቅሶ አውጥቶ መፍትሄ የሚፈልግ መግለጫ ሆኖ አልተገኘም። መግለጫውን የኦሮሞ ነጻነት ሰራዊት ውድቅ አድርጎታል። ዛሬ ባወጣው መግለጫ ጸሐፊውም አጠቃላይ በገንዘብም በስብሰባው ባለቤትነትም የብልጽግና ስርዓት ነው፣ አብይ አህመድ ነው ከጀርባው ያለው የሚል አቋም የያዘ መግለጫ አውጥቷል። የስብሰባውን አጠቃላይ ውጤትንም ውድቅ አድርጎታል የኦሮሞ ነጻነት ሰራዊት። ለእኛ በደረሰን መረጃ መሰረት የኦሮሞ ነጻነት ሰራዊት እንዳለውም የስብሰባው ባለቤት የኦሮሚያ ብልጽግና ነው። ያደራጃቸው የሀገር ሽማግሌዎች አሉ፣ አባገዳዎች። እነሱን በብልጽግና ተደራጅተው በቀጥታ መረራ ጉዲናንም አቶ ዳውድ ኢብሳንም በተናጠል በመጥራት ይህንን ስብሰባ እንዲያዘጋጁ፣ ሰብስባችሁ የኦሮሞን ሕዝብ ወደ አንድነቱ ካላመጣችሁ እየመጣብን ያለው አደጋ ከፍተኛ ነው። ገለታው፣ ብዙ ነገር ልናነሳ እንችላለን። ብልጽግና ጨንቆታል። የኦሮሞ ነጻነት ሰራዊት በደቡብ አፍሪካ በሚስጥር እየተነጋገርን ነው የሚልም ሆን ተብሎ ሽማግሌዎቹን ለማሳሳት እንዲህ አይነት መረጃ በብልጽግና በኩል መውጣቱንም እንደዚሁ ከውስጥ የመረጃ ምንጮች ሰምተናል። እንዴት አየው? በአጠቃላይ ይሄ የኦሮሞ የፖለቲካ ድርጅቶች የሆነ ሰዓት ላይ የመጡ የሚያወጡት የጋራ መግለጫ፣ በነገራችን ላይ እነዚህ የመጀመሪያቸው አይደለም። ባለፈው የህወሓት ጦር ደብረ ሲና በተቃረበ ጊዜ የሽግግር መንግስት አቋቁመው ነበረ። የኦሮሚያ ካርታን ሁሉ ሰርተው ካርታው እስከ ወልዲያ ጫፍ ድረስ የሚዘልቅ ነው። በሙሉ አካባቢውን የሚጠቀልል ነው። ምንም የሚቀራቸው ነገር የለም። ያን ሁሉ ካርታ ሰርተው፣ በነገራችን ላይ website ኡ አሁንም አለ። የሽግግር መንግስት ያቋቋሙበት የኦሮሚያ አጠቃላይ ገጽታ የሚታይበት ዝርዝር ሁኔታ ያለበት መግለጫቸውን በዛ website ላይ ይገኛል። Website ኡን ምናልባት በተለያዩ የ social media ማሰራጨት ይገባናል። አሁን ነው ተመልሰው መጥተው ከብዙ መዳከም፣ አሁን ኦፌኮ በአምቦና በአዲስ አበባ ብቻ ነው ጽህፈት ቤት ያለው። በተረፈ እጅ እግሩ ተሳስሮ ያለ ድርጅት ነው። እየተበታተነ ያለ ድርጅት ነው። የኦሮሞ ነጻነት ግንባር አቶ ዳውድ ኢብሳ በቁም እስር እዛ ጉለሌ ያለውን ጽህፈት ቤት ብቻ ይዘው ያሉ ናቸው። አሁን በግለሰብ ደረጃ የቀሩ ሰዎች ናቸው። እነዚህ ሰዎችን ግን በግለሰብ ያላቸውን የፖለቲካ ካፒታል በመጠቀም እንዲህ አይነት ግርግር እንዲፈጥሩ በብልጽግና በኩል ተፈልጓል። ለማንኛውም እንዴት አየው? ሰሜኖቹ መጡ የሚለው ማስፈራሪያ በኦሮሚያ ካምፕም በአማራውም በብልጽግናውም በሃይማኖቱ በሁሉም ጋር አብይ እየሰነቀረው ጀነራሎቹንም ሰብስቦ ሰሜኖቹ እየመጡ ነው እያለ ነው። ሰሜኖቹ መጡ የሚለው ዜማ አዲሱ የብልጽግና መንደር ትልቁ ጭንቀት ሆኗል። ገለታው።
መግለጫውን ሳነብ ብዙ ነገር ነው የሚያሳየው፣ ብዙ ብዙ ነገር ነው የሚያሳየው። ግን አንድ ትልቅ ነገር ኦፌኮ እየፈረሰ ይመስላል አሁን ሳየው። ምክንያቱም አንደኛ በአባላት ደረጃ በግለሰብ ተጽዕኖ ፈጣሪ ሰዎች አሉ እዛ ፓርቲ ውስጥ የነበሩ፣ እነሱ የሚናገሩትና አሁን ይሄ መግለጫ የተራራቀ። አንዳንድ አባላቶቹ ለምሳሌ ጃዋርን ማንሳት እንችላለን። ጃዋር የኦፌኮ አባል እንደሆነ ነው የምናውቀው እስካሁን ድረስ፣ ምንም እንኳን አሁን የሚያደርጋቸው እንቅስቃሴዎች ድርጅቱን ወክሎ ባይሆንም፣ ነገር ግን ይሄ መግለጫ እሱ ከሚለው ጋር የሚሄድ አይደለም። ዶክተር መራራም አሁን በቅርብ ከተናገሩት ለዚህ ለኩሽ ሚዲያ ለተባለ ሚዲያ የተናገሩትን ይዘህ ራሳቸው ሲናገሩ የኦህዴድ የበላይነት አለ፣ በዚህ ሰዓት ሀገረ መንግስት ሊፈርስ ነው፣ ስለዚህ ተባብሮ ኦሮሞም ሌላውም ተባብሮ ስርዓት ለውጥ ማምጣት አለበት ሲሉ ነበር አንድ ወር ከ2 ወር በፊት። እና ይሄ የሚያሳየው አሁን ዛሬ የወጣው መግለጫ ስናይ የሚያሳየው I think እንትኑ እየፈረሰ ይመስላል፣ ድርጅቱ ራሱ እየፈረሰ ይመስላል። እንግዲህ እስቲ ወደፊት እናየዋለን። ሌላ ግን አንድ በጣም በተለይ ይሄ በቁጥራችን የሚለው መሳይ መግለጫው ውስጥ አንዱ የገረመኝ ነገር እና ሁልጊዜም የሚገርመኝ በኢትዮጵያ ውስጥ በጣም ሁልጊዜ የሚገርመኝ በቁመታችን ልክ የሚባለው ነገር ነው። እስቲ ይህንን ጥያቄ ዶክተር መራራም ብዙ ጊዜም ሲያነሱት ሰምቻለሁ እና እሳቸው የሚያዳምጡን ከሆነ፣ ይህን ሚዲያ የሚያዩ ከሆነ አንድ ጥያቄ ልጠይቃቸው። አሁን ህዝብ ቆጠራ እንበል ገበያ ሆነን ነው መሳይ፣ ህዝብ ቆጠራ ይካሄድና መቼም የአማራና የኦሮሞ ቁጥር የተቀራረበ ነው። አማራ ቢበልጥ በቁጥር ለትንሽ ቢበልጥ ማለት ነው፣ ለትንሽ ቢበልጥ የኦሮሞ ቁጥር ሁለተኛ ቢሆን ይህንን principle ይከተሉታል ዶክተር መረራ? በቁመታችን ልክ በቃ አሁን ቁጥሩ ተቆጥሮ የአማራው ቁጥር በልጧል፣ ስለዚህ አብላጫው ለአማራ ይሰጠው፣ ከዛ ቀጥሎ ለኛ ይሰጠን ሁለተኛው ይላሉ። የ principle ጥያቄ እኮ ነው፣ የመርህ ጥያቄ ነው መሳይ። እንደዚህ አይነት አስተሳሰብ ውስጥ ይሄ ብዙ በመዋለድ ከፍተኛ መንግስትን ይቆጣጠር የሚለው አካሄድ እንዳጋጣሚ የአማራ ህዝብ በልጦ ቢገኝ ይሄን እዚሁ principle ላይ ይጸናሉ ወይ ዶክተር መረራ? ቁመታችን በሁለተኛ ደረጃ ላይ ስለተገኘ ስልጣናችንም በሁለተኛ ደረጃ ይሰጠን ይላሉ ወይስ ይህንን አሁን ያለችውን ስታቲስቲክስ እንደው እንደ opportunity፣ እንደ እድል በመጠቀም የቀበሌያቸው ሰው ሁል ጊዜም ቢሆን በብዙ ቦታ ላይ እንዲታይ ነው የሚፈልጉት የሚለው ነው። እና ይሄ እንደዚህ አይነት አስተሳሰብ ህብረትን የሚያምስ ነው። ዓለም አይከተለው። Majority rule የሚለው ሌላው ዓለም ብዙሃን ይግዛ የሚለው የብሔር ቁጥር ጋር ሳይሆን ከፖሊሲ ጋር ከመረጥነው አስተሳሰብ ጋር የተያያዘ ነው majority rule የሚባለው። እና ከብሔር ቁጥር ጋር ተያይዞ ዛሬም ይህንን አንዳንድ ሰዎች ሲያነሱት እጅግ በጣም ያስገርመኛል። አንዱ ነገር ይሄ ነው፣ ጥያቄ ነው ያነሳሁት ለዶክተር መረራ። ሁለተኛው መሳይ፣ እኔ በጣም ይሄ ስብሰባ ሳይ ስለ ሽግግር መንግስት ነው ያነሱት። እንግዲህ ከዚህ በፊት እንዳልከው በዚህ በ website ም ላይ ጽፈው ምን ብለዋል እና ሆቴል ውስጥ ዘና እያሉ ምሳ እየበሉ ጥበቃ እየተደረገላቸው ስለ ሽግግር መንግስት ይናገራሉ። አብይ አህመድ እዚች ምድር ላይ ሽግግር መንግስት የሚባል ነገር ስሙን እንዳታነሱ ብሏል እኮ ከዚህ በፊት። አሁን አማሮች ተሰብስበው አዲስ አበባ ውስጥ በአማራ ክልል ሽግግር መንግስት እናምጣ ማለት ይችላሉ? እዛ ኤሌኒ ሆቴል ነው የተባለው የሆነ ሆቴል ውስጥ ይችላሉ? አማሮች አሁን ነገ ተሰብስበው፣ አማሮች አሁን የአማራ ልጆች እስር ቤት ለምንድን ነው የተወረወሩት? አንዳንዶቹ እኮ የሽግግር ጥያቄ እኮ ነው ያነሱት መሳይ። ያ ክልል እንደገና ራሱን ማየት አለበት የሚል ነገር ነው ያነሱት። እና how እንዴት ለነዚህ ተፈቀደ? ለነዚህ ሰዎች ተፈቅዶ መግለጫ አውጥተው በሰላም ጥበቃ ተደርጎላቸው የሽግግር ጊዜ ኦሮሚያ ክልል ውስጥ እንዲፈጠር፣ ሌላው አይቻልም። አማራ ክልል
ገለታው፣ የሽግግር መንግስት መጠየቅ ብቻ እኮ አይደለም። እሱ እኮ እሱም ትልቅ ነገር ነው። ግን ስብሰባም እኮ እንዳካሄዱ ተደርገዋል። ሌሎቹ ፓርቲዎች በቅርቡ ኢህአፓን መጥቀስ ይቻላል። በተደጋጋሚ ሌሎች ፓርቲዎች መሰብሰብ እንኳን አይችሉም፣ እንኳን የሽግግር መንግስት ለመጠየቅ ስብሰባ ላይ ቁጭ ብለው። ስለዚህ ለነዚህ ሰው ፓርቲዎች የተፈቀደ ለሌሎቹ የተከለከለባት ሀገር ነው። እንግዲህ ዛሬ አንድ የሰላም ሚኒስቴር መሐመድ እድሪስ ነው ለሞሮኮ ጉብኝት እያደረጉ ላሉ የልኡካን ቡድን አባላት የገለጸው ኢትዮጵያ አድሏዊነትን ያስወገደች ሀገር ናት። ኢትዮጵያ ለሁሉም እኩልነትን ያሰፈነች ሀገር ናት ብሎ ሲገልጽ ነበርና አሁን በእነዚህ ፓርቲዎች የምናየው ነገር እኮ ነው። አይደለም ስብሰባ መሰብሰብ፣ ስብሰባ ተቀምጠውም የሽግግር መንግስት የሚጠይቁበት ሁኔታ ነው ያለው። ሌላው ግን ስብሰባ አሰባችሁ ተብለው የሚታሰሩበት፣ የሚወነጀሉበት፣ ምናልባትም አዋሽ አርባ ተወስደው ከሰውነት ተራ እስኪወጡ ድረስ ግፍ የሚፈጸምበት ሁኔታ ነው ያለውና ይህንንም አንድ ላይ እናንሳው ብዬ ነው። ለምን ለነሱ ተፈቀደ፣ ለሌላው ለምን ተከለከለ?
አዎ፣ ይሄ ቅድም ያነሳኸውን ሰዎች ቢጠረጥሩ እንትን ይሄ ምን መሰረት ያለው ነገር እንዳለ የሚያሳይ እኮ ይሄ በጣም እኮ big issue እኮ ነው። ሽግግር በመሰረቱ constitutional ስ ነው ወይ? ይሄ እኮ extra judiciary የሚባል ነገር አለ አይደለም? እንግሊዘኛ አንዳንድ ቃል ተው ተብለናል፣ መተው አለብን መሳይና ይሄ ምንድን ነው? ከህግ ውጪ የሆነ መፍትሄ፣ ከህግ ውጪ፣ ከህገ መንግስት ውጪ እኮ ነው ሽግግር ጊዜ የሚፈጠረው። ይሄን ደግሞ ዝም ብሎ ክልል ብድግ ብሎ እኮ አቅም የለውም እኮ ይሄንን ለማድረግ። በሀገሪቱ ውስጥ የተማከለ ተቋም አላት፣ ምርጫ ቦርድ የሚባል። ምርጫ ቦርድ በየክልሉ ምርጫ ቦርድ የለም። ምርጫ ቦርድ አንድ ነው ያለው በፌዴራል ስርዓቱ ውስጥ። ይሄ ምርጫ ቦርድ office ኦች አሉት፣ በየክልሉ አሉት የሚያስፈጽሙ። እና ይሄ ነገር ሲፈርስ እና እንዲህ አይነት መንግስት እናቋቁም የሚባለው የፖለቲካ መፍትሄ ነው። የፖለቲካ መፍትሄ ደግሞ ዝም ብሎ አንድ ክልል ብቻውን ተነስቶ ሊያመጣው የሚችለው አይደለም። ፌዴራል መንግስት ራሱ እንትን የሚያደርገው በተለይ ደግሞ አንድ በጣም dynamics ሁሉ አሉት ይሄ ጉዳይ፣ የዚህ የኦሮሚያ ጉዳይ በተለይ ተለዋዋጮች አሉት ውስጡ። የሚገርም ነገር ለምሳሌ እሺ የሽግግር መንግስት እናቋቁም ሲሉ ምን ማለታቸው ነው? ውክልና የክልሉ ብቻ ነው፣ ማዕከላዊ መንግስቱን አንንካው ነው? የብልጽግናን ውክልና የሚያፈርሱ ከሆነ እኮ 178 ወንበር ነው ያለው ኦሮሚያ ፌዴራል መንግስት ላይ። የኦሮሞ ህዝብ እንደገና ስለ ሽግግር የሚያስብ ከሆነ ይህንን ቁጥር ቢያነሳው ፌዴራል መንግስቱ ይፈርሳል። ምክንያቱም በህጉ መሰረት ብልጽግና የሚገባውን ወንበር አያገኝም ማለት ነው። ማዕከላዊ መንግስት የመመስረት አቅም ስለማያገኝ፣ ቁጥር ስለማይኖር 178ቱ ከተነሳ እንትኑ ፈረሰ ማለት ነው። አጠቃላይ ሀገራዊ ሽግግር ሊመጣ ነው ማለት ነው። እንደዚህ አይነት ማአት ነገሮች አሉትና ምን ማለታቸው ነው ይሄንን ሲያነሱ የሚለው ነገር የበለጠ ትንሽ ብዙ ጥያቄ የሚያስነሳ ሆኖ ነው ያየሁት። ሌላው በጣም ነገር ቁስቆሳ የዚህ አዲስ አበባ ጉዳይ ነው። አዲስ አበባ ጉዳይ በመሰረቱ እላፊ ባይሄዱ ጥሩ ነው። እላፊ መሄድ ጥሩ አይደለም። በእውነት አዲስ አበባ የኦሮሚያ ናት የሚል ህገ መንግስት የለም። በህጉ መሰረት ይላል እዛ ጽሁፉ ላይ፣ በህግ አግባብ ይላል። የለም አይልም። የኢትዮጵያ ህገ መንግስት አይልም። 49 እንደዛ አይልም። አዲስ አበባ መሀል ላይ ስለሆነች ከአካባቢዋ ጋራ ያላትን ግንኙነት የሚመለከት ነው የተቀመጠው። ጥቅም ለምሳሌ ውሃ ታገኛለች፣ ቆሻሻ ትጥላለች ምናምን የሚል ነው። እሱም ፍትሃዊነት የጎደለው ነው፣ ያነታርካል። እንደዛ ተብላ ነው የተቀመጠችው እንጂ አዲስ አበባ የኦሮሚያ አካል ናት የሚል የለም፣ በኢትዮጵያ ህገ መንግስት ውስጥ የለም። እንግዲህ የሚያስገርምህ ነገር የኦሮሚያ ጨፌ ያጸደቀው ህገ መንግስትም የኦሮሚያ ዋና ከተማ አዳማ ናት ነው የሚለው እስከዛሬ። የኦሮሚያ እኮ ህገ መንግስት ነው የምልህ መሰለኝ። ጨፌ ያጸደቀው የኦሮሚያ ህገ መንግስት እስካሁን ይህ አልተሻሻለም። መቀመጫችን አዳማ ናት ነው የሚለው። የአዲስ አበባ ቻርተር አዲስ አበባ የኢትዮጵያ መቀመጫ፣ የፌዴራል መቀመጫ እንደሆነች ነው የሚያውቀው። እና ይሄ ከየት እያመጡ አዲስ አበባን እንደው እየደነቆሩ ለምን እንደሚመኙት አላውቅም። ሸዋ ስለምን ቢያስብ እስከዚህ እንደዛ ከሆነ ሸዋ ከጂኦግራፊ እንደሆነ ሸዋ ነው የሚቀርበው አይደለም አካባቢው። ከዛም ባሻገር ደግሞ ስም ሁሉ አለው። እሱም ደግሞ እዚህ ኦፌኮ ምንድነው ፊንፊኔ እንደሚላት እዚህኛው ሌላ አንድ አካል ደግሞ በረራ ይላታል። እና የታሪክ ንትርክ እኮ አለ መሳይ። እኮ እነዚህ ሁለቱም እኮ አደገኛ አካሄድ ነው እየሄዱ ያሉት። አዲስ አበባ ወደ
ገለታው፣ አዲስ አበባ ብቻም አይደለም። አሁን እንደሰማነው ከሆነ ድሬዳዋንና ሞያሌን ይፋ ባልሆነ መልኩ ወስደዋታል። አሁን በድሬዳዋ የመንግስት የኦሮሚያ ክልላዊ መንግስት መስሪያ ቤቶች እየተገነቡ ነው። ለኦሮሚያ ባለሀብቶች የተለያዩ የኢንቨስትመንት መሬቶች ተሰጥተው በአሁን ሰዓት በኢኮኖሚም በሰው ቁጥርም በተለያየ መልኩ ድሬዳዋ ላይ የኦሮሚያ ክልላዊ መንግስት እንትኑን እያሰፋ ይገኛል። ስለዚህ ወስደውታል። የሶማሌ ድርሻ የነበረውን ሶማሌዎችን በተለያየ መልኩ ጫና ውስጥ ከተዋል። ሙስጠፌ በአሁን ሰዓት በዚህ ጉዳይ ላይ እንዳይናገር በተለያየ መልኩ አብይ አህመድ ጫና እየፈጠረበት ነው ያለው። ሁለቱን ሰዎች ይዞ፣ አህመድ ሺዴንና አደም ፋራን ይዞ ሙስጠፌን ጥጋስ ይዞታል። ስለዚህ የወሰዷቸውም አሉ። ነገ ከነገ ወዲያ በዚህ በምክክር ኮሚሽኑ አማካኝነት ይፋ ማድረግ ነው እንጂ የቀረው ድሬዳዋና ሞያሌ ተወስደዋል። ሀረርና አዲስ አበባ ነው የሚቀረው። አሁን በኦፌኮ ላይ እንዳየነው ከሆነ ደግሞ እነ መተከል እነ ወሎ ጭምር የገቡበት ሁኔታ ነው ያለውና ይሄ መግለጫ በነገራችን ላይ ያለው ትንሽ ግራ የማያጋባው ኦፌኮንና ኦነግን በዚህ መግለጫ እንዳንወቅሳቸው የሚያደርገን የዚህ ደብዳቤ የዚህ መግለጫ ደራሲ አብይ አህመድ ነው። የተጻፈውን በብልጽግና ነው። በጣም በጣም አስገራሚ ነገር ነው የሰማነው መረጃ። ይህንን የምታውቅበት ደግሞ ኦፌኮ ያወጣው መግለጫ አለ። ፈጽሞ ከዚህኛው መግለጫ ጋር በተወሰነ ደረጃ ነው የሚገናኙት እንጂ አይገናኙም። እነዚህ የምንላቸው ነገሮችም የሉበትም። እንደሰማነው ሌሎቹ ድርጅቶች ከኦፌኮና ከኦነግ ባሻገር ሌሎች የሲቪክ ተቋማት የሽማግሌዎች ቡድን አለ። በእነሱም ስም ጭምር ነው የወጣው። ስለዚህ ከዚህ ጀርባ ብልጽግና ካለ ብልጽግና ለምንድን ነው እንደዚህ አይነት መግለጫ እንዲወጣ የፈለገው? ምን አይነት ትርምስ ፈልጎ ነው? ኦሮሚያ ክልል ምን እንዲሆንለት ፈልጎ ነው? እንግዲህ እዛው መግለጫው ላይም ባይሆን የተጠቀሰ ነገር አለ። የኦሮሞ ነጻነት ሰራዊት የኦሮሚያ ክልልን ሰላምና ጸጥታ የማስከበር ኃላፊነት ይሰጠው። በምን አግባብ እንዴት ተደርጎ? የኦሮሞ ነጻነት ሰራዊት ይህንን ውድቅ አድርጎታል። እኔ በሌለውበት ስለ እኔ እንዴት ይወራል ብሏል። ለማንኛውም እንዴት አየው? የብልጽግናን እጅ ነው የምናይበት። ከፋይናንስ፣ ከአጠቃላይ ከ setting፣ ከሁሉም ነገር አንጻር ከጀርባ ያለው ብልጽግና ነው። ብልጽግና አስጀምሮ ብልጽግና ያስጨረሰው ስብሰባ ነው። እነ መረራ ጉዲና እንደውም በግድ እጃቸው ተጠምዝዘው የገቡበት እንደሆነም ይነገራል። ለምን እንደማይቃወሙ አናቅም፣ ምን ፈርተው እንደሆነ።
ይሄ የእነሱ አቋም ካልሆነ የኛ አቋም አይደለም ብለው እንዲናገሩ ይጠበቃል። በእርግጥ ግን እስካሁን አልተናገሩም። የእነሱ ተብሎ ነው የሚወሰደው። በእነሱ ስምም ነው የወጣው። ገለታው።
አንድ I think በጣም መሰረታዊ ነገር አለ። ይህን የኦሮሚያን politics፣ እዛ አካባቢ ያለ ፖለቲካ ስናይ እንግዲህ አብይ አህመድ ኮሬ ነጌኛ የሚባል ኮሚቴ ሲያቋቁም እዛ ኦሮሚያ ውስጥ እንደ social base ኤ ነው፣ ረጅም ጊዜ ስልጣን ላይ የምቆየው ይህንን በመያዝ ነው፣ ይህን ማህበረሰብ በመያዝ ነው። የተማረው እንግዲህ አንድን ማህበረሰብ እንደ ማህበራዊ መሰረት አድርጎ ይዞ፣ ያው ከህወሓት የተማረው ማለት ነው፣ በረጅም ጊዜ መቆየት ነው። ህወሓት እኮ አነስተኛ፣ በቁጥሩ አነስተኛ የሆነ የትግራይን ህዝብ 6% የሚሆን ህዝብ እኮ ነው ይዞ የቆየው። ይሄኛው ደግሞ ሰፊ ነው በቁጥሩም፣ ሰላይ ብታደርገው ምድሪቱን ያጥለቀልቃታል፣ ወታደር ብታደርገው ጸጥ ያደርጋል። ስለዚህ በተቻለ መጠን ማህበራዊ መሰረት ያድርግ መያዝ አለብኝ የሚል ነበር። ይሄ ግን አልሰራለትም። በሂደት በጣም የኦሮሞ ህዝብ ተነስቶ እንደውም ከእጅ ከማጣመር አልፎ ያኔ በህወሓት ጊዜ እያጣመረ ሰላማዊ ትግል ነበር። አሁን ጠመንጃ ያነሳበት ሁኔታ ነው ያለው። እና እዚህ አሁን ኦሮሚያ አካባቢ ያሉ ተቃዋሚዎች እርስ በርሳቸው እንዲጋጩ በማድረግ፣ እንደዚህ እንደዚህ አይነት መግለጫዎች እንዲያወጡ በማድረግ legitimacy እንዲያጡ፣ ቅቡልነት እንዲያጡ፣ በህብረተሰቡ ላይ እንዲቀሉ የማይፈነቅለው ድንጋይ የለም። ለዚህ ተጨባጭ የሆነ ነገር ማግኘት የለብንም። ይህን መገመት ቀላል ነገር ይመስለኛል። የኦሮሞ ፖለቲከኞችም ይህንን የሚገምቱ ይመስለኛል መሰለኝ። እንዲቀሉ የማድረግ ፍላጎት አለው። አማራጭ እንዲያጣ ማለት ነው የኦሮሞ ህዝብ። ከዚህ በፊትም እኮ ሲመርጥ እኮ አሁን በባለፈው ምርጫ ጊዜ እኮ ኦሮሚያ ውስጥ ምንም እንትን አልነበረም፣ አብሮ የሚወዳደር አልነበረም እኮ፣ ብቻውን እኮ ብልጽግና የተወዳደረው። እንዳይኖረው ይፈልጋል፣ እንደ አስኳል ይፈልገዋል፣ ዘበኛ ሊያደርገው ይፈልጋል። እንደዚህ አይነት ምኞቶች አሉ፣ ግን ህዝቡ ከእጁ አምልጦበት ነው ያለው። ስለዚህ አሁንም ቢሆን በስማችሁ እንዳልከው ምናልባት ኦፌኮ እንደው በዛ በዚህ አከታልበዋቸው ይህንን መግለጫ ወጥቶ ከሆነ ደፈር ብለው ወጥተው እንትናቸውን ማደስ መቻል አለባቸው። ከህብረተሰብ ጋር ያላቸው ግንኙነት እንዳያበላሽባቸው መጠንቀቅ ያለባቸው ይመስለኛል። አሁን ሳየው ልክ እየፈረሰ ያለ ተቋም ነው የመሰለኝ፣ እየፈረሰ እየፈረሰ ነው ያለ የመሰለኝ። ከዛ ባሻገር መግለጫው ላይ መሳይ ሌላው ልናነሳው የሚገባው ነገር፣ ይህ መግለጫ ሌላው በጣም የሚያሳዝነው ነገር ኢትዮጵያን ጨርሶ አያያትም፣ የለችም። በቃ ምንም ስለ ኢትዮጵያ የዳሰሰው ነገር የለም። አይተዋለች። ምንም የዳሰሰው ነገር የለም። ስለ ጋራው ቤታችን ማለት ነው። የጋራው ቤታችን በጎ እንደሆነ ግን ኦሮሚያ ሽግግር እንደሚያስፈልገው ነው። በአጠቃላይ እኮ concept ኡ የፌዴራል መንግስት አካባቢ ሽግግር ያስፈልጋል። ከዚህ በፊት እኮ ዶክተር መራራ ብዙ ጊዜ ሲናገሩት የነበረው እኮ inclusive የሆነ dialogue ተደርጎ inclusive transitional government እኮ ያስፈልጋል ነው የሚሉት። በኢትዮጵያ ደረጃ ዋና የተበላሸብን እዛኛው ቤት ላይ ነው ነው። ይሄ መግለጫ ግን ፈጽሞ የላይኛው ቤታችን ደህና እንደሆነ ግን ኦሮሚያ አካባቢ unity እንደሚያስፈልግ አይነት ነገር ነው የመጣው መግለጫ። እና ይሄ የሚያሳየው አብይ ራሱን የማይነካ መግለጫ መሆኑን ስናይ እዛ አካባቢ ብቻ ኦሮሚያ አካባቢ ሊያድሰው በዚህ በተቃዋሚዎች እንትን ሽግግር ስም ሊሰራው ያሰበው ዲዛይን ያደረገው ነገር እንዳለ ነው የሚያሳየው። ቢወጣ ለምሳሌ የፌዴራል መንግስቱንም የሚመለከት ነገር ቢወጣ እንጠረጥር ነበር። ይሄ ነገር በቃ አብረን እንስራ እያሉ ነው ያሉት፣ በእርግጥ የተቃዋሚ ድምጽ ነው ትለዋል። አብይን እኮ የሚነካ አይደለም እኮ ጨርሶ፣ ስሙ አልተጠቀሰ እዛ መግለጫ ላይ ተዋል። የፌዴራል መንግስቱ ፈርሶ ወይም ደግሞ የሽግግር ጊዜ ይፈጠር የሚባል ነገር የለም። በቃ እሱ ጥሩ እንደሆነ፣ ኦሮሚያ ግን በክልል ደረጃ ብቻ ሽግግር መንግስት እንደሚያስፈልጋት ነው እየተናገሩ ያሉት። እና እንዳልከው ይሄ ከዛ አካባቢ የመጣ፣ ከብልጽግና ከነ አብይ አህመድ አካባቢ የመጣ ይመስላል። እና የኦሮሞ ወገኖቻችን በእውነት ሁለት ነገር I think ማሰብ ያለብን ይመስለኛል። አንደኛው የዚህ ኦሮሚያ አካባቢ ያለ ሰላም ጉዳይ፣ የ transition ጉዳይ ሊያሳስብ ይገባል። ሁለተኛው ደግሞ ከሁሉም በላይ የተበላሸብን የጋራው ቤታችን ስለሆነ ወደ ጎን እጅ ለእጅ ተያይዘን ከሌሎች ኢትዮጵያውያን ጋር ለስርዓት ለውጥ በጋራ እንስራ የሚል ነገር ነው የሚጠበቀው። ያንን ነው መቼም ጤነኛ የሆነ ፖለቲካ ፓርቲ መግለጫ ሊያወጣ የሚችል የሚመስለኝ በዚህ ሰዓት መሳይ።
ገለታው፣ አብይ አህመድ ባለፉት 6 ዓመታት በኦሮሚያ ክልል የፈጸማቸውን ወንጀሎች እውነት ለመናገር በዚህ በሰሞኑ የኢሊሊው መድረክ አማካይነት ለሌሎቹ የኦሮሞ የፖለቲካ ድርጅቶች አከፋፍሏቸዋል። ወንጀሉን እንዲሸከሙት አድርጓል፣ እንዲቀበሉት። እነሱም የዛ ወንጀል ተባባሪ፣ ያው የኦሮሞ ነጻነት ሰራዊት መግለጫም ያንን ነው የሚያሳየው። በኦሮሚያ ክልል የተፈጸመውን ወንጀል እንደ ማጽደቅ የሚቆጠር ነው አብሮ ከአብይ አህመድ ጋር መቀመጥ ብሏል። አሁን በዚህ ስብሰባው ላይ በእርግጥ የአብይ አህመድ የክልልም ሆነ የፌዴራል ተወካይ የለም። ነገር ግን ወደ 10 የሚጠጉ የመከላከያ ስም ያላቸው የመከላከያ ባለስልጣናት ተገኝተዋል፣ ሲቪል ለብሰው ሂደቱን እንዲቆጣጠሩም ነው። ቀደም ሲል እንዳልነው በፋይናንስም በአጠቃላይ ስብሰባውን በሀሳብ ደረጃ ከማመንጨት ጀምሮ የብልጽግና እጅ እንዳለበት የሚታወቅ ነው። አንድ ነገር እዚህ ጋር በደንብ አስምረን መግለጽ ያለብን፣ ያው የኦሮሞ ልሂቃን ብዙ ጊዜ የሆነ ማይለቅ ነገር አላቸው። የሆነ ጊዜ ላይ የሆነ ነገር ያምናሉ። ያ ነገር በጊዜ ሂደት መስተካከል ወይም ደግሞ መለወጥ የሚገባው፣ እንግዲህ ፖለቲካ በራሱ dynamic ነው። ዝም ብሎ አንድ ቦታ ላይ ተቸንክሮ የቀረ አይደለም። አሁን እኮ ባለፉት 6 ዓመታት የተፈጸሙት ወንጀሎች ኢትዮጵያ በታሪኳ ተፈጽመው በተለያዩ ጊዜያት የተደረጉትን ነገሮች እንድንረሳው እኮ የሚያደርግ ነው። ኢትዮጵያ እንደዚህ ዘመን እርስ በርስ በመተላለቅ የአገዛዙ ከፍተኛ የሆነ እልቂት በመፈጸም ረገድ ባለፉት 6 ዓመታት የተመዘገቡትን ያህል በቀድሞ ስርዓቶች ውስጥ ስለመኖራቸው እንግዲህ ታሪክን ወደኋላ ገልበጥ አድርገን ስናይ በዛ መጠን ልናገኝ አንችልም። አብይ አህመድ ሁሉን ነገር አስረስቶናል። እነሱ ይህንን ባለፉት 6 ዓመታት የተከሰተውን ነገር ጭንቅላታቸው ውስጥ analyze ማድረግ መተንተን አልፈለጉም። አሁንም እዛ የነፍጠኛ ስርዓት ላይ ነው ያሉት። አሁንም እዛው የአማራ ህዝብ እኮ በአሁኑ ሰዓት አይደለም ለስልጣን መኖር እኮ አቅቶታል። መኖር አቃተኝ፣ እንደ ሰው ተቆጥሬ በኢትዮጵያ ውስጥ ለመኖር አልቻልኩም ብሎ እኮ ነው ብረት ያነሳው። ይህንን ይዘነጉታል። አሁንም ነፍጠኛው ስርዓት ነው የሚሉት። ከዚህ በሽታ ልላቀቅ አሉ። በተለይ ዋና ዋና የሚባሉት የኦሮሞ ልሂቃን እንዴ አሁን የአብይ አህመድ እንደው በኦሮሞ ህዝብ በኦሮሞ ስም ስልጣን ይዞ የኦሮሞ መንግስት እንዲመስለን ተግቶ ይሰራል እንጂ እንደ ኢትዮጵያ ህዝብ ብልህ ስለሆነ የኢትዮጵያ ህዝብ ነገሮችን መርምሮ ስለሚያውቅ እንጂ የመጣው እኮ በኦሮሞ ሂሳብ ኦሮሞ ተረኛ ነው። በዛ መሰረት የኢትዮጵያ ህዝብም እንደዛ አይነት ግንዛቤ ወስዶ ከኦሮሞ ህዝብ ጋር እሳትና ጭድ እንዲሆን እኮ ነው ሲሰራ የነበረው ባለፉት 6 ዓመታት። ያ ግን የኢትዮጵያ ህዝብ ያንን ነገር በፍጹም የሚገዛው አይደለም፣ ለይቶ የሚያውቅ ነው። አብይ አህመድ የኦሮሞ መንግስትን አልፈጠረም፣ ሊሆንም አይችልም። የኦሮሞ ህዝብ ፍላጎት ብዙ ነው። በአብይ አህመድ የሚመለስም አይደለም። ለማንኛውም የኦሮሞ ልሂቃን የሆነ ቦታ ተቀርቅሮ የቀረ አመለካከታቸውን ትንሽ ወደፊት ማራመድ ቢችሉ ለመፍትሄውም ቅርብ ይሆናሉ። አሁን እኮ የመፍትሄው አካል አይደሉም። አሁንም ፊንፊኔ ከኛ ነው፣ አሁንም ድሬዳዋ የኛ ነው ነው፣ አሁንም ወሎ የኛ ነው የሚል የቀበሌና የአውራጃ አስተሳሰብ ላይ በዛ ታጥረው ነው ያሉት። ይሄ ወደፊት ፈቅ ሊያደርግ አይችልም። እዚህ መግለጫ ላይ ያየነው ብልጽግና የሚጻፈው መረራ የሚጻፈው የኦሮሞ ድርጅቶች አሁንም ጊዜውን የሚዋጅ የኦሮሞን ህዝብ ችግር የሚመለከት ሀሳብ ይዘው መምጣት አልቻሉም። በቃ ከሽፈዋል። ስለዚህ እዚህ ላይ ያተኮረ አዲስ አስተሳሰብ ነው የሚያስፈልገው። ምናልባት እነ ጀዋር ከዚህ አንጻር ችግሩን ተረድተው ይህንን ነቅሰው አውጥተው ወደፊት የሚያራምድ ነገር ይዘው ከመጡ በእርግጥም የመፍትሄው አካል ሆነው ወደፊት ልናያቸው እንችላለን። አለበለዚያ አሁንም እንደ ኦሮሞ ድርጅቶች እንደነዚህ አይነት መግለጫዎችን በየጊዜው እያወጡ የኢትዮጵያን መከራ ማራዘም ማንንም የሚጠቅም አይደለም። ሁላችንም ተሸናፊ ነው የምንሆነው። ገለታው።
ያ የዚህ የብሔር ፖለቲካ በመሰረቱ የብሔር ፖለቲካ የሚያራምዱ ኃይሎች በብሔር ላይ ተመስርተው ፖለቲካ የሚያራምዱ ኃይሎች ሁልጊዜም ቢሆን ማህበራዊ ቅራኔ የፖለቲካ መናጆ ነው። ይህ አይቀርም መሳይ፣ የብሔር ፖለቲካ እስካለ ድረስ ይኖራል ሁልጊዜ። የብሔር ፖለቲካ አሁን ኢትዮጵያ ውስጥ ባለፈው ያነሳ ነው እየፈረሰ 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 ነው የፈረሰ ነው የመጣው። አሁን የኢህአዴግ መፍረስ፣ የህወሓት መፈረካከስ ኦፌኮም ጋር የመጣ ይመስላል። አሁን ስናየው ብዙ መቀመጫዎቻቸውን አጥተዋል፣ ጽሕፈት ቤቶቻቸውን ዘግተዋል፣ ቅቡልነታቸው እየወረደ ነው ያለው። ብዙ በብሔር ላይ ያሉ ፓርቲዎች በነገሩ በመሰረቱ constituency ያቸውን አጥተዋል። ኢትዮጵያ ውስጥ ሀገሪቱ እየተሻገረች ነበር እኮ፣ እንትን ያጣ ነው ምንድነው መቀበያ ቦታ ነው ያጣ ነው እና ሜዳ ላይ ስለሆነ ነው የተቸገር ነው። አሁን የኦፌኮ ግን እስካለ ድረስ በህይወት ሲተነፍስ ይህንን ነው የሚተነፍሰው መሳይ፣ ይችን ነው የሚተነፍሰው። ቅራኔ።
አግኝቶ እዛ አካባቢ እያጣው ያለውን ማህበረሰብ የሚሰበስብ የሚመስለው በዚህ ነው። Energy ው እኮ እንደዛ ነው። አሁን እነዚህ አብዮተኞች ደግሞ መደብ ቅራኔ ነው የሚሉት የነበረው። መደብ ቅራኔ ነው። በቃ አንድ መደብ አለ፣ የተፈረጀ መደብ አለ። ቡርዣው ይበሉት፣ በዝባዥ ይበሉት፣ ከበርቴው ይበሉት፣ ያንን ሁሉ ጊዜ ማንሳት አለባቸው። ያንን እያነሱ ይሄኛውን ተገፋ የሚባለው ሰራተኛውን ኃይል እናስታጥቀዋለን፣ ቂም እናስይዘዋለን፣ energy እናስታጥቀዋለን የሚል ነው። የብሔር እንትኖች ደግሞ እንደዚህ ናቸው። በቃ አሁን መግለጫዎቻቸው ላይ ፈልገው አንድ የሚያጋጭ ነገር ይፈልጋሉ። ይሄ ማህበረሰብ ይቆጫል ማለት ነው። በእነሱ ሂሳብ እንደዛ ነው። ግን ፈርሷል። አሁን ሌላውን ማህበረሰብ ሁሉ ሰልችቶታል። ልክ እንዳንተ መሳይ ህዝቡ በጣም ሰልችቶታል። በቃ ይሄን ነገር አይተውትም ወይ እያለ ነው ያለው። እና ቶሎ ብለው ካልተላቀቁ ቤታቸው መቃጠሉ አይቀርም። የእነዚህም ሰዎች መሳይ ራሳቸውን እያቃጠለ ቤታቸውን ያነድባቸዋል። ኢትዮጵያ እየተላቀቀች እየተላቀቀች መሄዷ አይቀርም። ግን ህብረተሰቡ ይሄ በተለይ አንዳንድ በየዋህነት የሚያጠቃው ማህበረሰብ እንደዚህ አይነቱን ነገር አንዳንድ ፓርቲዎች ሲያላዝኑ አቁሙ ማለት መቻል አለበት። የሉም አሁን እንግዲህ አጥፊም የለም ጠፊም የለም፣ ሁሉም የሉም። Memories, past bad memories ካሉ በ dialogue፣ ሲንከባለሉ የመጡ ችግሮች ካሉ በ dialogue ይፈታል። አሁን ካልከው ከሁሉም በላይ ያልከው ደግሞ በተለይ የአማራ ማህበረሰብ አሁን ምን አይነት ችግር ላይ እንዳለ መቼም ያዩታል እነሱ ምን አይነት መከራ ውስጥ እንደወደቀ፣ ምን አይነት መከራ ውስጥ እንደወደቀ። እኔ እኮ እንደው አንዳንዶችን ጋብዣቸው እኔ ወደ ተወለድኩበት አካባቢ በወሰድኳቸው እላለሁኝ። አንዳንድ ጊዜ ስለ አማራው በተለይ እንግዲህ የዚህ የአማራ ገዢ መደብ የሚባለው ያው መለስን በጣም ይጠሉት የነበረው ሸዋን ነው። ሸዋ አካባቢ እንግዲህ ዋናው ቦታ መራቤቴ መንዝ ነው፣ እዛ አካባቢ ያለ ነውና ሄደውን ገበሬውን ባዩት መሰለኝ ቁም ስቅሉን ያየ ህዝብ ነው። መከራውን ያየ ህዝብ ነው። በጣም የሚያሳዝን ህዝብ ነው ያለው። ይገርማል። በደርግም በኢህአዴግም በህወሓትም ጊዜ መከራውን ያየ ነው። አሁን እዛ ሄደው ነፍጠኛው ስርዓት ያማጣ የዛ አካባቢ የዛ ደጋፊ ነህ ምን ቢሉት ሊገባው አይችልም። ያ ህዝብ መሳይ ከተጨቆኑት እንደ አንዱ እንደሆነ ነው ራሱን የሚያውቀው። ስለዚህ ኢትዮጵያውያን አሁን በዚህ ሰዓት ማሰብ ያለብን ያልከው ነው። ቅድም መጀመሪያ ላይ እንዳነሳው ትልቅ ነገር አለ የሚያሽር፣ ኢትዮጵያውያንን ሁሉ ለኢትዮጵያ ሽረት የሚያመጣ፣ healing የሚያመጣ መሰለኝ። Healing ቅድም እንደዚህ ነገር እናቁም ብለን እንደገና ወደዛ healing ማነው ፈውስ በሰው ነፍስ ውስጥ ፈውስ የሚያመጣ ማምጣት ያለባቸው ይመስለኛል። እንግዲህ እንደነዚህ አይነት ድርጅቶችን መታገል ነው፣ ኢትዮጵያውያን መታገል። ይኸው እኛም እኮ አሁን እየታገልናቸው ነው ያለነው፣ አግባብ አይደለም እያል የኦሮሞ ወንድሞቻችንም ይህን ዱላ ማንሳት መቻል አለባቸው። የሚቀጡ ፓርቲዎች አሉ፣ ህዝብ ሊቀጣቸው የሚገባ የህዝቡን የማይመስሉ ፓርቲዎች፣ ኦሮሞ የሚያስበውን የሚያስቡ ፓርቲዎች። ኦሮሞ በዚህ ሰዓት አሁን ከሌላው ወንድሙ ጋራ አብሮ እየኖረ፣ ችግሩን አብሮ እየተቋደሰ፣ ከጎረቤቱ ጋር እያየ ሊከፋፍሉት ሲሞክሩ እኔን አትመስልም ብሎ መቅጣት መቻል ያለበት ይመስለኛል። ከየአቅጣጫው ከአማራውም አካባቢ እንደዚህ አይነት አጥባቂ ኃይሎች ሲነሱ እነሱን አማራው መቅጣት መቻል አለበት። እንደዚህ እያደረግን ህብረታችንን ጠብቀን እንደው የኢትዮጵያን ትንሳኤ ማምጣት ያለብን ነው የሚመስለኝ መሰለኝ።
ገለታው፣ እንግዲህ ሰፋፊ ርዕሶች ያላቸውን የዛሬውን ቆይታችንን በዚሁ ነው የምናበቃው። በጣም ነው የማመሰግነው ገለታው።
እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ በዚሁ የዛሬውን ዝግጅት አበቃን። ስለነበረን ቆይታ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።